እኔ እስከማውቀው ድረስ የእስልምና አውረት ከተገለጠ ቆይቷል፣ የሚሸፍነው አጥቷል። አንተ ስለ ኳስ አውረት ትጠይቃለህ አሉት።
منك بحر من دماء كل جزء።
በወር አንድ ጊዜ ቁርአን የሚያኸትም ማን አለ ከመካከላችን? ረመዳን ካልመጣ ቁርአን ጋር የማይገናኝ ስንት ወጣት አለ?
ويح قلبي ما دهاك دارك الميمون.
እሱ አቀማመጤን ያሳመረልኝን ጌታ ትእዛዙን ልወነጅለው አይገባኝም። ከሱ መመሪያ ላፈነግጥና ልወጣ አይሻልኝም፣ አላደርገውም ብለው ወሰኑ።
كل جزء منك مهدوم المنابر تغرس الرمح الدنيئة في سطور.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور، وأشهد أن نبينا وعاصمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله صلى الله عليه وسلم وعلى الطيبين الطاهرين وعلى صحبتهم الراشدين، وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ ለመጠቀስ እንደተሞከረው እኔ ዛሬ አርስት ይዤ የቀረብኩት በአላህ ፍቃድ
ስለ ወጣቱ ወይም ደግሞ ወጣትነት በኢስላም ያለውን ቦታና ወጣቶች በእስልምና ሊኖራቸው የሚገባው ሚና ምንድን ነው? እስልምና ላይ ወጣቱ ወይ ተስፋ ነው ወይ ስቃይ ነው። ያ ማለት ወጣቱ ዲኑን ካወቀ፣ እምነቱን ከተረዳ፣ አላህ ጋር ከተቃረበ፣ ወደ እስልምና ከተጠጋ ለእስልምና ተስፋ ሆኖ መኖር ይችላል። ነገር ግን ወጣቱ የተፈጠረበትን ሀደፍና ዓላማ ዘንግቶ ለተፈጠረበትና ለተኸለቀበት ዓላማ መኖር ሳይችል ቀርቶ ጊዜውን በከንቱ ካሳለፈ ለእስልምና ስቃይ ነው። ለምን? ከፍተኛውን የማህበረሰብ ቁጥር ወክሎ ስለሚይዝ። ለዚህ ነው እንግዲህ እንደሚገለጸው ከ165% በላይ የሚለውን የማህበረሰብ ክፍል ብንመለከተው ወጣት ሆኖ እናገኘዋለን። ይሄ ወጣት ክፍል ግን ምን ያህል እምነቱን ተረድቷል? ምን ያህል ወደ እምነቱ ቀርቧል? ምን ያህል ፈጣሪውን አውቋል? ምን ያህል የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ ተረድቶና አውቆ በህይወት ላይ ይፈጽማል የሚለው ነገር እያንዳንዱ ማህበረሰብ ክፍል ውስጥ የሚጠየቅ ጥያቄ ነው። ወጣትነት ተብሎ ሲነሳ ፊት ለፊት የተቀመጣችሁ የማያችሁን ወይም ደግሞ ፊት ላይ ያላችሁትን ወንድሞች ወንዶች ብቻ የሚመለከት አይደለም፣ ሴት እህቶቻችንም ማለት ነው። ሴቶቹም የዚሁ አካል ናቸውና ሁለቱንም ይመለከታል። ለዚህ ነው እንግዲህ እስላም ያነሳቸውን በቁርአን ላይ የገለጻቸውን ቃሙሰል ከውን የህይወት ህግ የለወጠላቸውን ሰዎች ማየት ግድ ይላል። ቁርአን ለዚህ ወጣት በጣም ልዩ ትኩረት ሰጥቷል። اهتمام غير عادي ነው ያደረገው። የሚገርም ትኩረት ከሚገርም በላይ ነው ግንዛቤ ሰጥቶ እንዲያልፍ የሰው ልጅ ያደረገው። ተአምራቶች ሰርቶላቸዋል። የህይወት ህግን ለውጦላቸዋል፣ አስተካክሎላቸዋል ወይም ቀይሮላቸዋል። ለማን? ለወጣቶች ሲባል። ከዛ አንጻር እናያለን። መነሻችን የሚሆነው ይህ ቁርአን ነው። አላህ እንደ ተአምር አድርጎ በቁርአን ላይ ያቀረባቸው ወጣቶች በጥንካሬያቸው የሚገለጹ፣ ለኢስላም ተድሂያ መስዋዕትነት የከፈሉ፣ ይህን ሪሳላ ለሰው ዘር ለማድረስ ህይወታቸውን ማንነታቸውን አሳልፈው የሰጡ፣ የመጣውን ነገር በጸጋ የተቀበሉና ለእያንዳንዱ ነገር መስዋዕት ለመክፈል ፊት ለፊት የቆሙ ወጣቶችን በቁርአን ላይ ይገልጻቸዋል። እንደ መጀመሪያ የምናየው አላህ ስብሓነሁ ወተዓላ የነቢያቶች አባት ያደረጋቸው፣ የእሱ ወዳጅነት መገለጫ የሰጣቸው ኸሊሉላህ ኢብራሂም ዓለይሂ ሰላም፣ ሰይድና ኢብራሂም ዓለይሂ ሰላም መመልከት ለእኛ በቂ ምሳሌ ይሆናል። فتى يقال له إبراهيم፣ ኢብራሂም የሚባል ወጣት። ፈታ የሚለው ቃል በአረበኛ ቋንቋ እድሜያቸው ከ16 እስከ 18 ወይም እስከ 20 ሊደርሱ የሚችሉትን سن المراهقة አፍላ እድሜ የወጣትነት ትኩስ እድሜ መገለጫ ላይ ያሉ ወጣቶች የሚጠሩበት ቃል ነው። ኢብራሂም በዚህ እድሜ ላይ ሆነው ነው እንግዲህ ያን ሪሳላ ተሸክመው የምናውቀውን ታሪክ ይዘው አስናም የሰው ልጅ ባዕዳን አምልኮት ውስጥ የገባባቸውን ከአላህ ውስጥ እያመለከ ያሻረከባቸውን የሚያመልካቸውን ጣዖታት ለመሰባበር የተነሱት፣ ሪሳላውን ለሰው ዘር ለማድረስ በለፉት ልፋት ውጤት ሳያገኙ ሲቀሩ የመጨረሻ እርምጃ የሚወሰዱት ይህን ሰው ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ቃሙሰል ከውን የህይወት ህግ የለወጠላቸው፣ የህይወት ህግን ያስተካከለላቸው፣ ለኢብራሂም ሲባል የተፈጥሮን ህግ እንዲቀየር ያደረገላቸው። እንደምናውቀው ሰይድና ኢብራሂም ጣዖታትን ሰባበሩ። የሚያመልኳቸውን ባዕዳን አምልኮት ዋጋ ቢስነት ለማሳየት እርምጃ ወሰዱ። በዚህ ሰዓት ላይ የተወሰደው እርምጃ ወይም ደግሞ የበቀል እርምጃ የመልስ ምት ግን በጣም ከባድ ነበር። ለምን? የሰው ልጅ ሁልጊዜ በሐቅና በባጢል መካከል ባለው ስራ፣ በሐቅና በእውነትና በሐሰት መካከል ባለው ፍጥጫ ላይ ሐሳቡን የሚያነሱት ሰዎች፣ ጥያቄውን የሚያነሱትን ሰዎች ለማቆም፣ ይሄ ሂደት እንዳይቀጥል ለማድረግ የሚወሰዱት እርምጃዎች ከባድ ናቸው። ለዚህም ነው ያ የተደረገው። ሰይድና ኢብራሂምም አንገታቸውን በሰይፍ አይደለም የቆረጧቸው፣ ሰቅለው ሸንቅ አድርገው አይደለም ያስተኟቸው፣ ወይም ደግሞ በቀስት መጥተው አይደለም የገደሏቸው። فابنوا له بنيانا وألقوه في الجحيم፣ የእሳት ህንፃ ገንቡለትና እዛ ህንፃ ውስጥ ወርውሩት ነው የተባሉት። እሳት ህንፃ ላይ ረዥም ጊዜያት የነደደ እሳት ላይ እንዲጣሉ ነው የተወሰነባቸው። شاب عمره في سن المراهقة፣ ወጣት እድሜያቸው አፍላ እድሜ ላይ የሚገኝን ወጣት በፈለጉት እርምጃ መውሰድ ሲችሉ ቅጣቱን ግን አበረቱት። እዚህ ላይ ነው አሁንም ልናውቅ የሚገባው ዛሬ የሚታየው የሐቅና የእውነትና የሐሰት ፍጥጫ ሲራ ወይም ደግሞ እውነትን ለማጥፋት የሚደረገው በመላው ዓለም ላይ የሚደረጉት أعداء الإسلام والمسلمين የእስልምናና የሙስሊም ጠላቶች የሚያደርጉት እንቅስቃሴ የትናንት ተጨባጭ እንዳለ ያሳየናል። ለዚህ ነው ቁርአን أتواصوا بهم፣ እነዚህ ሰዎች ዛሬ የሚደግሙት ተግባር ተመካክረው ነው ይላል አላህ سبحانه وتعالى። بل هم قوم طاغون፣ ተመካክረው አይደለም፣ ጥሜቱ ግን ያገናኛቸዋል ይላል አላህ سبحانه وتعالى። ከ3000 ዓመት የነበሩትን ከሃዲያኖችና አሁን ያሉት ከሃዲዎች ጥሜት አንድ ላይ ይሰበስባቸዋል። አንድ አይነት አስተሳሰብ፣ አንድ አይነት ተግባር እንዲፈጽሙም ያስገድዳቸዋል ይላል አላህ سبحانه وتعالى። ከዚህም አንጻር ነው ሰይድና ኢብራሂም እሳት ላይ ተወረወሩ። ተአምርንም አሳዩ። ሰይድና ኢብራሂም ዓለይሂ ሰላም ያሳዩት ተአምር ምን ነበር? የሚገርም ጥንካሬ፣ የሚገርም ስባት፣ የሚገርም ኢኽላስ ነበራቸው። ለአላህ ያላቸው የቂን እርግጠኝነት የሚገርም ነው። በሀያታችን ላይ ብዙ ችግሮች፣ ብዙ መከራዎች፣ ብዙ እንቅፋቶች ይገጥሙናል። የተለያዩ እንቅፋቶች ሲገጥሙን የተለያየ መፍትሄ እንፈልግላቸዋለን። የተለያየ መውጫ ሰበቦችንም እንሻላቸዋለን። ዛሬ ታምሜያለሁ፣ ጥሩ ዶክተር ጋር መድረስ አለብኝ፣ ስፔሻሊስት የሆነ ዶክተር ሊያየኝ ይገባል። ለምን? እማምነው ነገር አለኝ። ይሄ ዶክተር በእጁ ሽፋ እንዳለ አምናለሁ፣ እኔን ያድነኛል ብዬ አስባለሁ። نعم እነዚህ ሰዎች خرق العادة ን አዳውን ወይም ደግሞ ተለምዶን አልፈው ሂደው በያዙት እውቀት የበሽታው ግንዛቤ ሊኖራቸው ይችላል። ሽፋኡ ግን በማን እጅ ነው? አላህ እጅ ነው። እኛ ግን ያለን እምነት ከአላህን ከማመን በዶክተሮቹ ነው የምናምነው። ወይም እኔ ችግር ደርሶብኛል፣ እስር ላይ ወድቄያለሁ፣ ያድነኛል ብዬ የማስበው ማን ነው? ባለስልጣን ዘመድ፣ በገንዘብም የተገዛ ይሁን በቅርብ ተፈልጎ የተማከረን ባለስልጣን፣ ያ ሰው በእኔ ሀያት ላይ መኽረጅ መውጫ መፍትሄ ይፈልግልኛል ብዬ አስባለሁ። ሰይድና ኢብራሂም ዓለይሂ ሰላም ግን አስቡት፣ ያ ድርጊት ሲፈጸምባቸው፣ ያ መከራ ሲወድቅባቸው፣ ለረጅም ጊዜ የነደደ እሳት ላይ ሲወሰዱ በደስታ ነበር። አንድ ወጣት إني ذاهب إلى ربي سيهدين፣ እኔ ወደ ጌታዬ ነው የምሄደው እርሱም ይመራኛል ነበር ያሉት ሰይድና ኢብራሂም። አረቦች ይችን ቃል የሚጠቀሙባት ሁኔታ አለች። አንድ ሰው እድሜው ሲገፋ እያረጀ ሲሄድ ምን ይላል? እኔ እንግዲህ ከዚህ በኋላ ተስፋ የለኝም፣ ሞት ነው የሚጠብቀኝ ይላል። ይሄ እድሜው የገፋ ሰው የሚለው ነገር ነው። نعم ሰው እንግዲህ እድሜው 40ን 50ን እያለፈ ሲመጣ የሚጠብቀው ነገር ይኖራል። እሳቸው ግን ቅድም እንዳልኩት في سن المراهقة በአፍላ ዕድሜ ላይ ተገኝተው ሳለ ይህን ቃል ነበር የገለጹት። كأنه اطمئنان القلب የተረጋጋ ነፍስ በሚያደርጉት ጉዞ ሳይጨነቁ ተደስተው አምነውበት ወደ አላህ የሚያደርጉት ጉዞ ላይ እኔ ወደ ጌታዬ ነኝ የምሄደው እርሱም እንደሚመራኝ እርግጠኛ ነኝ ያሉ ሰይድና ኢብራሂም ዓለይሂ ሰላም። እሳት ላይ ሲወረወሩ أمن سر الوحي ይህንን ሰማይና ምድር በወህይ የሚያገናኘው ታላቁ መላኢካ መጥቶ ጅብሪል ዓለይሂ ሰላም ምን ልርዳህ ብሎ ነው የጠየቃቸው። አስቡት፣ ዛሬ እኔ እናንተ ብዙ መኽረጅ እንፈልጋለን ብያለሁ። ጅብሪል ዓለይሂ ሰላም መጥቶ ሰይድና ኢብራሂም ዓለይሂ ሰላምን ሲጠይቅ ምን ልርዳህ ሲላቸው ጅብሪል መጥቶ ምን ይጠየቃል? ያን ጉድ እያየ ምን ይነገራል? ማድረግ ያለበትን እንዲያደርግ አስተያየት ይሰጠዋል አይደለም? ሰይድና ኢብራሂም ግን ጉዳይ አልነበራቸውም። ከመክሉቅ ከፍጡር ጉዳይ አልነበራቸውም። ምክንያቱም ፍጡር ሊጎዳ የሚችለው ፈጣሪው ጉዳ ብሎ ሲለው ብቻ ነው። መጥቀም የሚችለው ከላይ በመጣ ትእዛዝ ነው። ሁልጊዜ እናገራለሁ። ሰይድና ዓሊ ብኑ አቡ ጣሊብ የሚሉት ቃል አለ። ምን ይላሉ? አንድ ሰው መጣ ይባላል። ሰይድና ዓሊ ብዙ ወዳጆች ነበሯቸው። በወቅቱ በጣም ተከታዮች ነበሯቸው። አንዱ መጥቶ ለእርሶ ካዲም አገልጋይ፣ guard ጠባቂ ልሁንልዎት አላቸው ሰይድና ዓሊ። ሰይድና ዓሊ መልሳቸው ምን ነበር? የምትጠብቀኝ ከሰማይ ነው ከምድር አሉት ሰውየውን። ከምድር አላቸው። አይ ከሰማይ ካልሆነ አታስፈልገኝም አሉት። ለምን አላቸው ሰውየው። ምክንያቱም የአላህ ትእዛዝ ከላይ ስለሚመጣ አንተ ከታች ብትጠብቀኝ ዋጋ የለውም አሉት። ነገር ግን መያዝ የምትችል ከሆነ ከላይ ያለውን ጠብቅ፣ أهلا وسهلا አሉት። ያንማ የምችልበት አቅም የለኝም አላቸው። ይሄ ነው ያለው ጉዳዩ። ትእዛዙ ከላይ ከመጣ ማንም ሊመልሰው አይችልም። የአላህ ስብሓነ ወተዓላ ውሳኔ ካለፈ ማንም ሊያቆመው ማንም ሊያግደው አይችልም። መክሉቅ መክሉቅ ነው፣ ፍጡር ፍጡር ነው። አቅሙም ያና ውስንና ውስን ነው። ሰይድና ኢብራሂም ዓለይሂ ሰላም ጅብሪል መጥቶ ሲያናግራቸው ምን ልርዳህ ብሎ ሲጠይቃቸው ሰይድና ኢብራሂም ዓለይሂ ሰላም ምንድን ነው ያሉት? ከአንተ ያ ጅብሪል ከመክሉቅ ጉዳይ የለኝም አሉት። ያውቃሉ ጅብሪል ያለ አላህ ትእዛዝ እንደማይመጣ ከማንም በላይ መርዳት እንደሚችል أمن سر الوحي ይህንን ሰማይና ምድር በወህይ የሚያገናኘው ታላቅ መላኢካ መሆኑን ያውቃሉ። ነገር ግን ሰይድና ኢብራሂም ثقة بالله በአላህ ያላቸው እርግጠኝነትና ኢማን የጠነከረ ነበርና ጅብሪል ከአንተ ጉዳይ የለኝም አሉት። ከዚያስ ምንድን ነው? حسبي الله ونعم الوكيل።
መልካም መጠጊያን መልካም ጌታን ተጠግቻለሁ፣ በቂ የሆነን አካልን ይዣለሁ፣ ከማንም ምንም አልፈልግ አሉት። የዚህ ሰዓት ላይ ነው አላህ ስብሓነሁ ወተዓላ ለዚህ ታላቅ ወጣት ሙኽሊስ ሙወሒድ ጠንካራ ባሪያ የሐቅንና የባጢልን የፈለገ ፍጥጫ ቢኖራቸው ምንጊዜም ሐቅን የያዙት ሰዎች እስካሉ ድረስ ሐቅ አሸናፊነት መሆኑን የሚያሳይበት መገለጫ የሆነውን በቁርአን ላይ ለሰይድና ኢብራሂም ያሳየውን ቃል እናያለን። فقلنا يا نار كوني بردا وسلاما። አላህ እሳትን አዘዛት። መክሉቅ ነውና ፍጡር ነውና ይታዘዛል። እሳት የሰው ልጅን ሊያቃጥል የሚችለው አላህ አቃጥል ሲለው ብቻ ነው። እሳትን ብለናላት ለኢብራሂም ቀዝቃዛና ሰላም ሁኝለት አላት ይላል አላህ ስብሓነሁ ወተዓላ። እዚህ አያት ላይ የተፍሲር ምሁራኖች ምን ይላሉ? አላህ እሳትን በዚህ ብቻ አያት አቁሞት በነበር፣ كوني بردا وسلاما ብሎ አቁሞት በነበር እስከ የውመል ቂያማ ድረስ እሳት አያቃጥልም ነበር ይላሉ። ነገር ግን አላህ ምን አለ? على إبراهيم ኻስ አደረገው፣ እስቲስና አወጣው፣ ልዩ አድርጎ ገለጸው። ለኢብራሂም ለተባለው ወጣት ሙኽሊስ ሙወሒድ ባሪያችን ብቻ ቀዝቃዛ ሁኝለት አለ። ወደፊት እሱን የመሰሉ ለሐቅ ሲሉ እንቅፋት የሚደርስባቸው፣ ችግር የሚገጥማቸው፣ መከራ ውስጥ የሚወድቁ ሰዎች ሲመጡ ለእነሱ እናቀዘቅዝሻለን። ዛሬ የተፈለግሽው ለማን ነው? ለኢብራሂም ዓለይሂ ሰላም ነው አለ አላህ ስብሓነሁ ወተዓላ። አላህ ቃሙሰል ከውን የህይወት ህግ ለወጠ። እሳትን ሲፈጥረው ሊያቃጥል ነው፣ እሳትን ሲፈጥረው ሊጎዳ ነው። ለሰይድና ኢብራሂም ግን አላህ ስብሓነሁ ወተዓላ ሰላምና ቀዝቃዛ እንድትሆን አደረጋት። ለዚህ ነው ሰይድና ኢብራሂም ዓለይሂ ሰላም በሐያታቸው ተጠየቁ ይባላል። በኖሩት እድሜ ውስጥ ባሳለፉት ጊዜ ውስጥ ለሶ ውድና ጣፋጭ ጊዜ ብለው የሚያስቧት ጊዜ የትኛዋ ናት ተብለው ሲጠየቁ እኔ ወላሂ በህይወቴ ካሳለፍኳቸው ደስተኛ ሆኜ ያለፍኩባት ጊዜ ይላሉ። ሰይድና ኢብራሂም ብዙ ደስታዎችን አይተዋል። እድሜያቸው ከገፋ በኋላ በስተርጅና ልጅ አግኝተዋል። ከዛ ከነምሩድ ከሱ ተንኮል ነፃ አላህ አውጥቷቸዋል። የተለያዩ ችግሮች ደርሶባቸው አላህ ከዛ አውጥቷቸዋል። ምን ነበር ያሉት ሰይድና ኢብራሂም ዓለይሂ ሰላም? ለእኔ ደስተኛ ሁኜ ያለፍኩባት ቀን እሳት ላይ ያሳለፍኳት የ3 ቀን ጊዜ ናት ይላሉ። የዓለም ሕዝብ ጠላት ሆኖኝ በአንድ አላህ ወዳጅነት ያሳለፍኳት ጊዜ ይላሉ ዓለይሂ ሰላም። አላህ ስራቸው ደላቸውና ይህ ነው እንግዲህ አላህ ወጣቶች ላይ ልዩ ትኩረት ሰጥቷል ተብሎ የሚባለው ቁርአን ላይ። ሰይድና እስማኤልን ከኢብራሂም ቤተሰብ ሳንወጣ ዓለይሂም ሰላም ሰይድና ኢብራሂምን እናያለን። አባትየው ለአላህ ትእዛዝ ሲሉ ያደረጉትን እንቅስቃሴ ልጅ ለፈጣሪው ትእዛዝ ሲል ያለውን ኢቅባል፣ ታዛዥነት፣ እጅ መስጠት ያሳየበትን መልእክት እናገኛለን። يا بني إني أرى في المنام أني أذبحك፣ ልጄ እኔ በህልሜ አያለሁ ምን ሳደርግህ ሳርድህ። منام الأنبياء وحي ነው። የነቢያቶች ህልም የአላህ መልእክትና ትእዛዝ እንደሆነ ያውቃሉ። ግን ልጃቸው እንዴት ይሆን የሚቀበልላቸው? ዛሬ ልጅ አይደለም ልረድህ አባት ልግረፍህ ቢለው ቦክስ እጁን ይሰነዝራል። ምክንያቱም ወጣቱ ያለበት የ21ኛው ስልጣኔ ዘመን ተብሎ የሚታሰበው ምናልባት አዛኝ ወጣት ከሆነ አባቱን የማይሳደብ የማይማታ ወጣት ነው። መማታት ተራ ነገር የሆነበት ጊዜ ሊሆን ይችላል። ሰልጥነናል አውቀናል ብለን የምናስብበት ጊዜ ስለሆነ ሰይድና ኢብራሂም ዓለይሂ ሰላም ልጃቸውን በዚህ በሉጥፍና በአዘኔታ ቃል ሲጠይቁት فانظر ماذا ترى ነው፣ ምን ይመስልሃል፣ ምን ትላለህ በዚህ ጥያቄ ላይ ሲሉት يا أبت افعل ما تؤمر፣ አባቴ የታዘዝከውን ፈጽም። ሱብሓነላህ፣ ሲገተል ቁርአን ላይ በቁርአን የቃሉ አጠቃቀም ላይ የሚገርም ነገር አለ ይላሉ የቋንቋ ምሁሮችና የቁርአን ተፍሲር ምሁራኖች። አባቴ افعل بي ما تؤمر አይደለም፣ በእኔ ላይ የታዘዝከውን ፈጽም አይደለም ያላቸው። ራሱን አወጣ ከዚህ ጉዳይ ውስጥ ተመልከቱት። ምክንያቱም በአላህና በነቢዩ መካከል ያለ ትእዛዝ ስለሆነ ለዛ ትእዛዝ እጅ መስጠት ብቻ ነው። يا أبت افعل ما تؤمر፣ አባቴ የታዘዝከውን ፈጽም ነው። በእኔ ላይ የሚል ነገር አይጠበቅም። አላህ ነው አዛዡ፣ ታዛዡ ነቢይ ናቸው። ስለዚህ ትእዛዙ መፈጸም ብቻ ነው ያለበት። ستجدني إن شاء الله من الصابرين፣ እኔን ከታጋሾችና ለአላህ ትእዛዝ እጃቸውን ከሰጡ ሰዎች ሁኜ ታገኘኛለህ አላቸው ሰይድና ኢብራሂም ዓለይሂ ሰላም። فكروا يا إخوة الإيمان፣ استسلام لله፣ ለአላህ ሙሉ ለሙሉ እጅ መስጠት፣ ለአላህ ስብሓነ ወተዓላ ራስን አሳልፎ ማስገዛት፣ በአላህ ትእዛዝ ውስጥና መመሪያ ውስጥ መኖር። ዛሬ ብዙ ነገሮች ከኛ ሻህዋ ጋር ከኛ ስሜት ጋር ይመላለሳሉ። ለነዛ ጥያቄዎች መልስ ለመስጠት ከባድ ነው። ስሜቴን እንዴት አድርጌ ማስተናገድ እንዳለብኝ ነው የማስበው። ይሄ ሰው ግን ሻህዋ አይደለም የመጣው፣ ህይወቱ ጋር ተሐዲ ነው። በህይወቱ ላይ አደጋ ነው የተጋረጠው። ይሄን አደጋ ግን ለመቀበል ቆርጦ ወስኗል። ለማን? ትእዛዙ የአላህ ስለሆነ፣ ተግባሩን የሚፈጽሙት ነቢዩ ሰለላሁ ዐለይሂ ወሰለም ዓለይሂ ሰላም ሰይድና ኢብራሂም ስለሆኑ። ይህም ሌላው የወጣት ታሪክ ነው። በቁርአን ላይ በጣም ብዙ ወጣቶች ነው የተገለጹት። እንደ ነማዞች ግን ከዚህ በኋላ አንድ ሁለቱን ብናነሳቸው፣ ሌላኛው የምናገኘው ሰይድና ዩሱፍ ዓለይሂ ሰላም። ሰይድና ዩሱፍን ብዙ ታሪክ ታውቃላችሁ። በመጽሐፉም በተፍሲሩም ቁርአንም ልዩ اهتمام ሰጥቶት አንድ ሱራ ካሚል ሰይሞት ሰፊ የነቢይ ታሪክ የህይወት እንቅስቃሴ የገለጸበት ምዕራፍ ቢኖር የሰይድና ዩሱፍ ታሪክ ነው። በተለይ ይህ ታሪክ የሰይድና ዩሱፍ ማንነት ታሪክ በቁርአን ላይ የቀረበው ለወጣቶች ትልቅ አስተምህሮ ነው ይባላል። ለምን? የወጣቱን የጉዞ ሁኔታ የገለጸ ነው። በወጣትነት ሀያት ላይ ለሚገጥሙ ፈተናዎች፣ እንቅፋቶች፣ ችግሮች ሰብር የምትማርበት። ወላሂ በሻህዋ የተፈተነ ሰው ያኔ ሱረቱ ዩሱፍን ይቅራ ይላሉ። በስሜት የተፈተነ ሰው፣ በገንዘብ የተፈተነ ሰው ሱረቱ ዩሱፍን ይቅራ። በስልጣን የተፈተነ ሰው ሱረቱ ዩሱፍን ይቅራ። በእያንዳንዱ ህይወት ጉዳዮች ላይ እንቅፋት ሲመጣብህ ሱረቱ ዩሱፍ ላይ ቆም ብለህ ተመልከት። ሰይድና ዩሱፍ ዓለይሂ ሰላም አሳዳጊያቸው የመሊኩ ባለቤት ለዝሙት ስትፈልጋቸው አስቡት፣ ገሪብ ናቸው። ምናልባት የሚወቅሳቸው ሰው የለም። እንግዳ ናቸው። የሰው ሀገር ሰው ናቸው። ወጣት ናቸው። የመልክ ባለሀብት አድርጎ አላህ ሰጥቷቸዋል። የጠራቻቸው ለዝሙት የጋበዘቻቸው ሴት ደግሞ ያኒ ትልቅ ስልጣን ያላት የትልቅ ባለስልጣን ሚስት ናት። ያሳደገቻቸው ሴት ናት። ግብዣውን ያቀረበችው እሷ ናት። ቤቱን የዘጋችው እሷ ናት። ሁሉ ነገር አመቻችታለች። ነገሮች ሁሉ ተመቻችተው ዛሬ ተመቻችተውልን እኮ አይደለም ወጣቱ ትውልድ በየሐራም ቤት የምንዞረው። يا إخوة الإيمان ፈልገን ነው፣ ለፍተን ነው፣ ታግለን ነው። ሐራም ለመስራት መጥፎ ነገር ላይ የአላህን ትእዛዝ ጥሰን ለመውደቅ የቻልነውን እንለፋለን። ሰይድና ዩሱፍ ግን ሁሉ ነገር ተመቻችቶ መጣላቸው። ሰይድና ዩሱፍ ዓለይሂ ሰላም ግን معاذ الله ነው፣ እኔ በአላህ እጠበቃለሁኝ፣ እሱ አቀማመጤን ያሳመረልኝን ጌታ ትእዛዙን ልወነጅለው አይገባኝም፣ ከሱ መመሪያ ላፈነግጥና ልወጣ አይሻልኝም፣ አላደርገውም ብለው ወሰኑ። ስለዚህ ይሄ ነገር ሳይቀበሉ ሲቀሩ የመጣው ፈተና ደግሞ ከበደ። አንድ የመጀመሪያው ጥያቄ የመጣው ከአንድ ሴት ነው። ነገሩ ተለወጠና የከተማው ሴቶች ሲያሟት ሰብስባ ነገር ውስጥ አስገባቻቸው። በከተማው ላይ ያሉ የተከበሩ ሴቶች ሁሉ ሰይድና ዩሱፍን ለዚና ፈለጉት። ጥያቄው ከአንድ አልፎ በመቶዎች ደረሰ። ሰይድና ዩሱፍ ወዴት ይግቡ? ሁለት ፈተና መጣ። አንድ የዱንያ ፈተና፣ ሁለተኛ የዲን ፈተና። የዲን ፈተናው ምንድን ነው? የአላህን ትእዛዝ መጣስ፣ ዝሙት መፈጸም ነው። የዱንያ ፈተናውስ ምንድን ነው? ከስር ነፃ ወጥተው በተረጋጋ ሀያት ውስጥ ተከብረው መኖር ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም اللهم لا تجعل الدنيا أكبر همنا ولا مبلغ علمنا በሚለው ሐዲሳቸው ላይ ወይም አላህን በሚጠይቁበት ጥያቄያቸው ላይ ولا تجعل في مصيبتنا في ديننا፣ በዲናችን ላይ ሙሲባ አታድርግብን፣ ዱንያን የመፈተኛችን መድረክ አታድርጋት ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ስለዚህ በዲን የሚፈተነውን ነገር እጅ ከመስጠት ዱንያን አሳልፎ መስጠት። ለዚህ ነው ሰይድና ዩሱፍ ዓለይሂ ሰላም رب السجن أحب إلي مما يدعونني إليه፣ ጌታዬ እነሱ ከሚጠሩኝ ሐራም እነሱ ጠሩኝ ተንኮል ነገር ለእኔ ምን ይሻለኛል? እስር ይሻለኛል። ብታሰር የዱንያው ፈተና ይቀልልኛል፣ በዲኑ ፈተና ላይ ወድቄ ነገ ጧት ዱንያ አኸራይ ከሚበላሽብኝ አሉ ሰይድና ዩሱፍ ዓለይሂ ሰላም። አላህ ስብሓነ ወተዓላ ለዚህ ሳቢር ሰው፣ ለዚህ ታላቅ ነቢይና ለሰዎች አስተማሪ ለሆኑ ሰው በዱንያ ላይ ይህን ፈተና አልፈው ሂደው የደረሳቸውን ያጋጠማቸውን መልካም መጨረሻ ቁርአን ላይ በሙሉ ታሪኩ ይገልጸዋል። ማን ወጣት 20ዎቹ ዕድሜ ላይ የሚገኙ ወጣት ናቸው። እዚህ ፈተና ውስጥ ገብተው ይህን ፈተና ተሻግረው ያሉት። ሌላ ወጣት አስተማሪ፣ ሌሎች ሱረቱል ካህፍ ላይ የተገለጹት አላህ በቁርአን ላይ የገለጻቸው ሱረቱል ካህፍ ላይ የቁርአኑ ስያሜ በእነሱ የሆኑት አስቡት ኢኽዋን። ቁርአን ለወጣቶች ልዩ ትኩረት ሰጥቷል ሲባል ሱረቱል ካህፍ ስማቸው ያልተጠቀሰ ወጣቶች ናቸው። إنهم فتية آمنوا بربهم وزدناهم هدى ይላቸዋል አላህ ሱብሓነሁ ወተዓላ። فتية በጌታቸው ያመኑ ወጣቶች ናቸው። የአላህ መመራት የተመራቸውና ከኛ የሆነ ብርሃን የተሰጣቸው ሁዳ ለአላህ ስብሓነሁ ወተዓላ መመራት ጋር የተጨመረላቸው ወጣቶች ናቸው ይላቸዋል። እነዚህ ወጣቶች አላህ ስራቸው እንደላችንና በእነሱ ስም አንድ ሱራ ተሰይሟል። ለሐቅ ሲል ላደረጉት እንቅስቃሴ የህይወት ህግ ተለውጧል። وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله። አላህ ፀሐይ እዛች 309 ዓመት ባረፉባት ዋሻ ውስጥ ከሽርክ፣ ከተንኮል፣ ከአላህ ስብሓነ ወተዓላ ባዕዳን አምልኮት ስርዓትን በመቃወም ለደረሰባቸው እንግልትና ችግር ዋሻ ውስጥ ገብተው ሲያስተኛቸው 309 ዓመት ምንድን ነው ያደረጉት? ፀሐይም ሰውነታቸው ውስጥ ገብቶ እንዳይጎዳቸው፣ ቅዝቃዜውም አግኝቶ ሰውነታቸውን እንዳያደርቃቸው አላህ ፀሐይን እያዘዋወረ ወደ ግራና ወደ ቀኝ እያደረገ ሰውነታቸው በቂ የሆነ ሙቀት እንዲያገኝ፣ በቂ የሆነ ቅዝቃዜ እንዲያገኝ ያደረገላቸው ነበር። ዛሬ መድየን ወይም ደግሞ አስሓበል ካህፍ ያለፉበት ቦታ ኦርዶን ውስጥ ይገኛል። ሱብሓነላህ፣ ቦታው ይገርማል ስታዩት። እኔ አይቼዋለሁ። ልክ ፀሐይዋ የምትገባባት አላህ አንድ ክፍተት ብቻ አስቀምጦ ነበር። ያን ሁሉ ጊዜ ፀሐይ ማግኘት የሚችሉባት በአየር እንድትገባላቸው የተደረገ ለማን ሲባል የተደረገ ነው? ይሄ ለወጣቶች ሲባል ነው። ቁርአን ይህንና መሰል ታሪኮችን በቁርአን ላይ በማንሳት ወይም ደግሞ በመግለጽ ለወጣቶች የተሰጠው ልዩ ግምት ትልቅ ቦታ ያሳየናል። ወይም ደግሞ ምን ያህል ቦታ ተሰጥቷቸው የተናገረ ሸዕብ እንደሆን ቅድም እንዳልኳችሁ ለምንድን ነው የለውጥ አራማጅ ተብሎ የሚታሰበው አካል ይህ አካል ስለሆነ ነው። የዚህ አካል መስተካከል ለኡማው መስተካከል ምክንያት ነው። የዚህ አካል መስተካከልና መበላሸትና መጥፋት ደግሞ ለዚህ ኡማ ጥፋት መሰረታዊ መገለጫ ተብሎ ስለሚታሰብ ነው። ወደ ነቢዩ ስ ሰለም ሐያት ውስጥ ስንገባ ነቢዩ ስ ሰለም ይዘውት ወደ መጡት ሪሳላ ወደዚህ ኡመት ማንነት ውስጥና ወደ ነቢዩ ስ ሰለም ተከታዮች ማህበረሰቦች ውስጥ ሐያት ውስጥ ስንመጣ ወጣቱ ጋር የነበረው ግንኙነት ገሪብ የሆነ ነገር እናገኛለን። ነቢዩ ስ ሰለም በጣም የሚገርም ሕርስ ነበራቸው። በጣም የሚገርም ጉጉት ነበራቸው። في تكوين هذا الشباب لحمل رسالة الإسلام ይህንን ወጣት በማደራጀት ላይ ነፍስየን፣ አቅልየን፣ ጅስምየን፣ ማዕናዊየን በሁሉም ጃኒብ አልሐያት ውስጥ ጠንካራ የሆነ ወጣት በአቅሉም በነፍስያውም በሩሁም በሰውነቱም በጥንካሬውም ሪሳላውን ተሸክሞ መሄድ እንዲችል ለኡማው የሆነ ነገር አበርክቶ ማለፍ እንዲችል እንዲሰራ በሚገርም መልኩ ነብዩ አደራጅተውታል። ስለዚህ በተለያዩ ቦታዎች በተለያዩ አጋጣሚዎች ወጣቶችን ትኩረት የምታደርግ መልእክት ያስተላልፋሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ወጣቱን በማነቃቃት ላይ ይህንን ወጣት ዛሬ ብዙ ነገሮች የፈተና አቅጣጫዎች በእኛ ሀያት ውስጥ መጥተዋል። እኛን ከመንገድ ሊያወጡ የሚችሉ ብዙ ስርዓቶች ተዘርግተዋል። ለምን ዛሬ ይህን ወጣት ሁሉም ይፈልገዋል። ፈሳዱም በማህበረሰብ ውስጥ ተንኮልን፣ ጥፋትን የሚያስፋፋውን ማህበረሰብ መጠቀም የሚፈልገው በዚህ ልዩ ኃይል ነው። ፖለቲከኛውም ፖለቲካውን ለማራመድ የሚፈልገው በዚህ ልዩ ኃይል ነው። ሁሉም ተጠቅሞ ማለፍ የሚችለውና የሚፈልገውንም ደግሞ ነገር ግብ ማድረስ የሚችለው በዚህ ኃይል ነው። ይህ ፊአ ቅድም እንዳልነው ትኩስነት እድሜ ላይ ያለ ኃይል ነውና ሁሉንም ለመስራት ይችላል። ከዚህ አንጻር ልዩ ትኩረት ይሰጠዋል። ረሱሉል አሚንም ደግሞ ተጠቅመውበት አልፈዋል። ልዩ ትኩረትም ሰጥተውት አናግረውታል። በሚገርሙ ወስፎችም ገልጸውታል። እዚህም ላይ ረሱሉል አሚን በተለይ በአሁኑ ሰዓት ላይ በሚደርሰው ተጨባጭ ይህን ወጣት ኢግራዕ በማታለል በማጥፋት ላይ የፈሳድ ተጠቃሚ አድርጎ ለማለፍ በሚሰራው ስራ ላይ ስሜቱን ጠብቆ ከሐራም ተጠብቆ አላህን ፈርቶ በአላህ ትእዛዝ ላይ ሲባት አድርጎ እንዲኖር ከሚያነሳሱት ሐዲሶች ላይ ኢማሙ አሕመድ በዘገቡት ሐዲስ ላይ إن الله ليعجب ይላሉ ረሱሉል አሚን ስ ሰለም من الشاب الذي ليست له صبوة። አላህ ይገረማል አሉ ረሱሉል አሚን ስ ሰለም። በማን? በወጣት። በምን አይነት ወጣት አሉ? ليست له صبوة يعني ليست له شذوذ والانحراف፣ ወደ ኋላ ቀር ባልሆነ ወጣት፣ ድንበር ኃላፊ ባልሆነ ወጣት፣ ለሐራም ራሱን ክፍት ባላደረገ ወጣት አላህ ይገረማል አሉ ረሱሉል አሚን ስ ሰለም። አላህ የሚደነቅባቸው ወጣቶች አስቡት። ዛሬ የሐራም በሮች ሰፍተዋል፣ መንገዶች ተከፍተዋል። ሁሉ ነገር አንተን ፈልጎ መጥቷል። ሴት እህቴ እርቃኗን ሁና አደባባይ ወጥታለች። የሐራም በሮች በየመንገዳችን ላይ ተከፋፍተው እኛን ይጠብቃሉ። ይህን ሁሉ ማዕሳት፣ ይህን ሁሉ እንቅፋት አልፎ መስጊድ መጥቶ አላህን የሚገዛ፣ የነቢዩን ሱና ሐይ የሚያደርግ፣ ቴሌቪዥኑ አንተን ነው የሚያናግረው። ኳስ የሚለቀቀው DSTV የሚወራው ለማን ነው? ይህን ወጣት አእምሮውን ለመሳብ ነው። አእምሮውን ሁልጊዜ እንዲያስብ ለማድረግ በምን በጣም ያሳዝናል። የወጣቱን ተጨባጭ ስናየው እኮ በጣም ከባድ ነው። يا إخوة الإيمان፣ ዛሬ ምናልባት እዚህ የመጣው ቁጥር ከየአቅጣጫው ዳዕዋ ለመስማት መጥቷል። ከዚህ ቁጥር ያነሰ አንድ DSTV ጋር ብትገባ የማንቸስተርና የአርሴናልን ጨዋታ ለመመልከት ከዚህ የበለጠ ቁጥር ታገኛለህ። ሀያቱን ጊዜውን ተበሳጭቶ እየጮኸ እየተሰዳደበ ቡድን ለቡድን ሆኖ አንዱ አንዱን እየጠላና እየነቀፈ የአርሴናልና የማንቸስተር ደጋፊ ሲደባደብ ታያለህ። ወሊያ መስለህ ዱንያዊ የዱንያ ጥቅም የለው፣ የአኸራ ጥቅም የለውም። የአርሴናል 10 ቁጥር ማን ነው ብትለው ተሽቀዳድሞ እጁን ያወጣልሃል። ጀነት ቃል ከተገባላቸው 10 ሰዎች አንድ ጥራልኝ ብትለው የሚመልሰው ሰው ጥቂት ሆኖ ታገኘዋለህ። በታሪክ ላይ ለእስልምና ለውጥ ያመጡትን ሰዎች እዚህ ላይ አሁን እኛ من باب الحرام والحلال አይደለም፣ የሁክም ጉዳይ አይደለም። ሁክም የባለቤቶች አሉት ዑለማዎች ናቸው። ሐራም ነው ሐላል ነው አይደለም። ግን ለምን ጉዳይ ትኩረት ሰጥተናል፣ ለምን ጉዳይ ደግሞ ችላ ብለናል የሚለው ነገር ግን ግልጽ ነው። ምክንያቱም ወጣቱ ያለበት ተጫዋች የፊልም actor ብጠራለት top 10 ፊልሞች እነማን ናቸው ያነሳልሃል። Box office ላይ የገቡ ዘፈኖች እነማን ናቸው? የሳምንቱ box office ዘፈኖች ወጣቱ ይደረድርሃል። የእኛው ልጆች من أبناء جلدتنا የሙስሊም ልጆች ምናልባት ወላጆቻቸው أول صف የተሰለፉ ሴትና ወንዶች የእኛው ሁነው እናገኛቸዋለን። በምን የሚጨነቁት? በባጢል ነገር فيما لا يعنيه። ለዚህ ነው አንድ ዓሊም ይባላል አንድ ወጣት ልጅ መጣና ጠየቃቸው፣ يا شيخ አንድ ሰው ኳስ ሲጫወት يعني እንግዲህ ما بين السرة والركبة ይላልና ፊቅሁ የወንድ ልጅ አውረት ሰውነት መገለጽ የሌለበት የፓርቱ የሰውነት አካሉ ከእምብርቱ እስከ ጉልበቱ ድረስ ነው ይባላልና ኳስ የሚጫወት ሰው ቁምጣ ሲለብስ ከጉልበቱ በላይ ነው የሚሆነው፣ ሐራም ይሆናል ወይ ብሎ ሲጠይቃቸው ሸኽየው መልስ ከመመለስ አለቀሱ። ምን ነበር ያሉት? والله منذ متى انكشف عورة الإسلام ولم يغطه أحد። እኔ እስከማቀው ድረስ የእስልምና አውረት ከተገለጠ ቆይቷል፣ የሚሸፍነው አጥቷል። አንተ ስለ ኳስ አውረት ትጠይቃለህ አሉት። እስልምና በተለያየ አይነት መልኩ مقدسات الأراضي المسلمين የተከበሩ የሙስሊም ቦታዎች አደጋ ላይ ወድቀዋል። ሙስሊሞች በየቦታው مستهدف ሆነው አደጋ ደርሶባቸዋል። ይሄ ተጨባጭ እያለ የኳስ አውረት የሚጠይቅ ትውልድ መጥቷል። የኳስ ጉዳይ የሚያሳስበው የሚያስጨንቀው generation ተፈጥሯል። ይሄ ነገር ነበር ያስለቀሳቸው ሸኽየው። እኛም የምናየው ከዚህ አንጻር ነው ብለናል إخوة الإيمان። ስለዚህ ይህን ነው ረሱል አሚን شذوذ የሌለው፣ انحراف የሌለው፣ ድንበር አልፎ ሙሐረማቶችን የህይወት አማራጭ አድርጎ ያልያዘ ወጣት አላህ ሲያይ ይገረማል። በዲኑ እስቲቃማ ኑሮት፣ የዲኑ ግንዛቤ ኑሮት፣ እውቀት ኑሮት። جزاك الله خير أخي ካሊድ ሲናገር አይታችሁታል። አምሳሉ ብዙ መስራት እንችላለን። አቅም ሰጥቶናል አላህ። ለምን ይሄ قوة ነው፣ የወጣትነት የቁዋ የ power አይነት ነው። ለዚህ ነው كما يقول شاعر الإسلام يعني ليت الشباب لو جاع يوم لأخبرته ما فعل بي الشيوخ። ወጣትነት አንድ ጊዜ ተመልሶ ቢመጣ እርጅና የሰራብኝን ስራ ነግረው ነበር ይላል። በወጣትነት ሁሉን ነገር መስራት የምትችልበት ነው። ለሐፍዝ ብትል ተሐፍዛለህ፣ ልቅራ ብትል ትቀራለህ፣ አላህን ልገዛ ብትል ትገዛለህ፣ ሌይል ልቁም ብትል ቅዋለህ፣ ቀን ልጹም ብትል አቅም አለህ፣ ትችላለህ። እድሜ እየገፋ ሲመጣ ግን እነዚህ ነገሮች ሁሉ ይደክማሉ። የማሐፈዝ አቅምህ ያንሳል። ኃላፊነትህ እየበዛ ይመጣል። ነገሮች መሸከም የምትችልበት አቅም ያጥራል። የብዙ መስኡልያዎች በአንተ ራስ ላይ ያርፋልና ያን ጊዜ ነገሮች ይለወጣሉ፣ ከአቅም በላይ ይሆናሉ። ከዚህ አንጻር አላህ በዲናቸው ላይ የጠነከሩ ወጣቶችን ሲያይ ይገረማል አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሁለተኛ ነቢ ስ ሰለም ካነሷቸው يعني ሸይኻን ቡኻሪ ወሙስሊም በዘገቡት ሐዲስ ላይ ረሱሉል አሚን سبعة يظلهم الله في ظله يوم لا ظل إلا ظله፣ አላህ ሰባትን የሰዎች አርሽ ጥላ ስር ያስቀምጣቸዋል ካሉት ውስጥ በአላህ ፍራቻ ታንጸው የአላህ ትእዛዝ ላይ ቆመው ጸንተው ተገኝተው በወጣትነት ዕድሜያቸው ከአላህ ትእዛዝና መመሪያ ሳያፈነግጡ በአላህ ትእዛዝ ላይ እጃቸውን የሰጡ ከልጅነታቸው ሁሉ አላህ ጋር የተገናኙ ሰዎች እንደሆነ ይገልጻሉ። ለዚህ ነው ረሱሉል አሚን ከነዛ ከሰባት ግሩፖች ውስጥ ሲጠቅሷቸው شاب نشأ في عبادة الله سبحانه وتعالى፣ ከልጅነቱ ጀምሮ አላህን በመገዛት ያደገ ወጣት ነገ ጧት يوم العرض ያን ጊዜ ነገሮች በሚገለበጡበት፣ አህዋሎች በሚቀየሩበት፣ መከራው ጭንቁ በሚበዛበት፣ ያቺ አሳረኛ ቀን ስትመጣ፣ መሬት የያዘችውን ስተፋ፣ መሬት ምስክር ሁና ስትቀርብ፣ ፀሐይ ስንዝር በሚቀርብበት ዕለት ላይ አላህ سبحانه وتعالى አርሽ ጥላ ስር የሚያስቀምጣቸው إن الذين سبقت لهم منا الحسنى أولئك عنها مبعدون፣ ከጀሃነም ድምፅ የማይሰሙት፣ የፀሐይን ቃጠሎ የማያዩት፣ ያ የእኛ መልካም ጥሪ ደርሷቸው ለመልካም ጥሪያችን ምላሽ የሰጡት ሰዎች እነዛ ከልጅነታቸው በወጣትነታቸው አላህን በመገዛት ያሳለፉትን ሰዎች አላህ በዚህ ምዕራፍ ላይ ይገልጻቸዋል። ነቢዩ ስ ሰለም አርሽ ጥላ ስር አላህ ከሚያስቀምጣቸው ሰዎች ውስጥ እነዚህ ወጣቶች ናቸው ብሎ ይገልጻሉ። በሌላው ነቢያችን ስ ሰለም በሐዲሳቸው ላይ ሐከም በዘገቡት ሐዲስ ላይ የገለጹት ነገር አለ። ይህ ወጣትነት اغتنام አድርጎ ማለፍ፣ يعني ከህይወት ጋር ሙሳርዓ ሁነህ ተጠቅመህ ለማለፍ ጥረት ማድረግ እንዳለብህ ሲያስገነዝቡና ሲያመለከቱ اغتنم خمسا قبل خمس፣ አምስት ነገሮችን ከአምስት ነገሮች በፊት ያዟቸው፣ ተጠቀሙባቸው ወይም ተጠቅማችሁ ለፉባቸው ይላሉ ረሱል አሚን ስ ሰለም። አንደኛ حياتك قبل موتك፣ ህይወትህን ሞት ከመምጣቱ በፊት። صحتك قبل سقمك፣ ጤንነትህን በሽታ ላይ ከመውደቅህ በፊት። በሶስተኛ ደረጃ يعني غناك قبل فقرك፣ ሀብትህን ደግሞ የያዝከውን ንብረት ድህነት መጥቶ ሳይነጥቅህ በፊት ዛሬ ኸይር ስራበት። በአራተኛ ደረጃ شبابك قبل هرمك ይላሉ ረሱል አሚን፣ ወጣትነትህን እርጅና ከመምጣቱ በፊት ይላሉ أشرف الخلق الله ሰለም። ቅድም እንዳልኩት ነገ ጧት ብትነድም ዋጋ የለውም። ነገ ጧት ብንጸጸት ዋጋ የለውም። ዛሬ ጊዜያችንን በከንቱ አሳልፈን ራሳችንን ከኢልምና ከአላህ ትእዛዝ አርቀን የነቢዩ ስ ሰለም መንገድ ላይ አፈንግጠን እድሜያችንን ሁሉ ፈጅተን አኸር ዑምራችን ላይ እድሜ እየገፋ ሲመጣማ ወደ አላህ መመለስ ግዴታ ነው። ሐዲሱ ሐሰን ደካማ ቢሆኑም ጠጋግና ያወሩታል ዑለማዎች። والله ይላሉ ረሱል ዐለይሂ ሰለም من تجاوز عمره 40 سنة لم يزد له حسناته من سيئاته فليجهز نفسه للنار ይላሉ። እድሜው 40 ዓመት አልፎት ኸይር ስራው ከመጥፎ ስራው ያልበዛለት ሰው ራሱን ለጀሃነም ያዘጋጅ ይላሉ ነቢያችን ስ ሰለም። ለምን ከ40 ዓመት በኋላ ምንድን ነው የሚጠበቀው? ለዚህ እኮ ነው አላህ قل أعوذ برب الناس የሚለውን አያት ዑለማዎች ሲፈስሩት برب الناس የሚለው ረብ ማለት ተንከባካቢ ነው፣ ለህፃናቶች ነው። ህፃናቶችን ተንከባክቦ የሚያሳድግ ማለት ነው። ملك الناس የሚለው ንጉስ ነው።
ንጉሱ ለማን ነው? ለወጣቶች። ተቆጭ፣ ገልማጭ፣ አሳሪ እርምጃ የሚወስድ የሚያስፈልገው ማን ነው? ወጣት። በወጣትነት እድሜው ሁሉን ልሞክር ብሎ ስለሚነሳ إله الناس ይላል። إله الناس የሚለው ስለማን ነው? እድሜያቸው ለገፉ 40 ዓመት ላለፋቸው ሰዎች ነው ይባላል። ከ40 ዓመት በኋላ ምን ተስፋ አለው መስጊድ ከመግባት ውጭ? እድሜው ገፍቶ። ለዚህ ነው ረሱል አሚን አላህ አያቸውም፣ ይቅር አይላቸውም፣ አይምራቸውም ካሏቸው ውስጥ شيخ زاني ይላሉ። እድሜው የገፋ ሽማግሌ፣ ዝሙት የሚሰራ፣ ሐራም ላይ የሚወድቅ ሰው፣ ከዚህ እድሜ በኋላ አሁንም ከሐራም ያልተቆጠበ ሰው አላህ ይገረማል በዚህ አይነት ሰው። ስለዚህ ይህን ሰው ለማየትም ፈቃደኛ አይደለም የውመል ቂያማም አላህ ስብሓነሁ ወተዓላ። ይሄ ወጣትነት እድሜያችንን ተጠቅመንበት እንድናልፍ በዚህ ሐዲስ ላይ ያሳስባሉ። በሌላ መልኩ ረሱሉል አሚን ሰለም አላህ ጋር በሚደረገው ውቁፍ፣ አላህ ጋር በሚደረገው ግንኙነት ያን ቀን ሁሉም አንገቱን በሚደፋበት ጊዜ ራሳቸውን ቀጥ የሚያደርጉ ሰዎች፣ ሁሉም የዛ ሰዓት ላይ መግቢያ በሚያጣ ጊዜ አላህ ጋር በሙሉ እርግጠኝነቱ ነው የሚገናኙት ሰዎች እነዚህ ወጣቶች እንደሆኑ في سنن الترمذي በዘገቡት ሐዲስ ላይ አላህ ስራቸው እንደላቸው ረሱሉል አሚን ምን ይላሉ? لا تزول قدما عبد يوم القيامة حتى يسأل عن أربع። የሰው ልጅ እግር የውመል ቂያማ ካለችበት ቦታ አትንቀሳቀስም፣ አራት ጥያቄዎች ተጠይቆ ለነዛ ለአራት ጥያቄዎች አግባብ የሆነ መልስ ከሰጠ በኋላ ይላሉ ቢሆን እንጂ عن عمره فيما أفناه፣ ያሳለፈውን የዕድሜ ዘመኑን ህይወቱን በምን አሳለፍከው ተብሎ አላህ ዘንድ ይጠይቃል። ምን ስትሰራ አኖርክበት፣ ምን ተጠቀምክበት፣ ምን ኸይር አስቀደምክበት ብሎ አላህ ይጠይቀዋል። وعن شبابه فيما أبلاه፣ ወጣትነትህን በምን አሳለፍከው ብሎ አላህ ይጠይቃል። ወጣትነትህን በምን አሳለፍከው? አርሴናል ማንቸስተር ስትል ገደልከው ወይስ ደግሞ የፊልም አክተሮችን ሞዴሎችን ስትከታተል ጨረስከው? በምንድን ነው ሐያት ያለፈው? አብዱላህ ዐምር ብን አልአስ የሚባለው ሰሓቢ በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣ። ነቢዩ ምን ሰምተው ነበር ያናገሩት? በየቀኑ ቁርአን ያኸትማል አሏቸው ይሄ ወጣት። ነቢዩ በጣም ተገረሙ። ስለዚህ ይሄ ነገር በጣም እንዳበዛው ስላወቁ እንዲቀንስ ጠየቁት። አብዱላህ በጣም አብዝተዋል፣ በየቀኑ ቁርአን አታክትም፣ በወር አንዴ ካከተምክ ይበቃሃል አሉት። يا رسول الله أطيق أكثر من ذلك፣ አንቱ የአላህ መልእክተኛ፣ እኔ ወጣት ነኝ፣ አቅም አለኝ፣ ከዚህ በላይ እችላለሁኝ አላቸው። እንግዳው በ15 ቀን አንዴ አክትም አሉት። يا رسول الله أطيق أكثر من ذلك፣ እኔ እኮ እችላለሁ ነው ምሎት፣ ወጣት ነኝ። እሺ በ10 ቀን፣ እሺ በ5 ቀን አሉት። لا يا رسول الله፣ ሊሳን አልሓሉ ምን ነበር የሚለው የልጁ አገላለጽ? دعني يا رسول الله أتمتع من شبابي፣ አንቱ የአላህ መልእክተኛ እባክዎትን በዚህ በወጣትነት ልደሰትበት አይከልክሉኝ፣ እኔ በወጣትነት ልደሰትበት፣ በየቀኑ ቁርአን ላክትምበት ይላቸዋል ረሱሉል አሚን። ምን ነበር ያሉት ረሱሉል አሚን? እንግዳው በ3 ቀን አንዴ አክትም፣ ከዚያ በላይ አታሳጥር አሉት። በምንድነው በወጣትነት መደሰት? በየቀኑ ቁርአን ማክተም። በወር አንድ ጊዜ ቁርአን የሚያከትም ማን አለ ከመካከላችን? ረመዳን ካልመጣ ቁርአን ጋር የማይገናኝ ስንት ወጣት አለ? ስንት ነን ውርድ አለን በየቀኑ ቁርአን የምንቀራው? ይሄ ወጣት ግን يا رسول الله دعني أتمتع من شبابي፣ ይኸው ነው መልእክቱ። يا رسول الله እኔ አቅም አለኝ፣ እባክዎትን በወጣትነቴ ልደሰትበት። ዛሬ በወጣትነት መደሰት አጅነቢ ሴት መጋፋት፣ አጅነቢ ወንድ ጋር መጓዝ፣ እህቶቻችን አደባባይ ላይ እርቃናቸውን ሊያጋልጥ የሚለብስ ልብስ ለብሰው መውጣት፣ ከነቢዩ ሱና ማፈንገጥ፣ ወንዱ አሳጥር ይባላል፣ ሴቷ አስረዝም ይባላል። ህልክ ይመስላል። ሱብሓነላህ። ወንዱ እየጎተተ ሴቷ አሳጥረው ይሄዳሉ። كأنه صراع مع الله፣ ከታዘዝነው ውጭ መውጣት አለብን ተብሎ የታሰበ ይመስላል። ህልክ አጂብ የሆነ ነገር እናያለን። የነቢዩን ሱና ማክበር አንገታችንን መስበሪያ ማፈር አድርገን እንቆጥረዋለን። የኳስ ተጫዋቾችና የፊልም አክተሮችን ሱና ተከትለን መሄድ ልክ كأنه ارتفاع፣ አንድ የቱፓክ ዘፋኝ ቲሸርት ለጥፎ ለብሶ መሄድ ልክ እንደ ዘመናዊነት መገለጫ አድርጎ የሚቆጠርበት ስርዓት ውስጥ ገብተናል። ይሄ ወጣት ትውልድ ለምን አእምሮ ተወስዷል? አእምሮ ተሰልቧል። غزو الفكر የምዕራባውያኖች አእምሮ ስራ ትልቅ ስራ ሰርቶ አልፏል እና ይሄ አደጋ በእኛ ውስጥ ሰርጿል። إخوة الإيمان፣ ነቢዩን ግን ይህ ነበር ያላቸው ያ ወጣት። ለዚህ ነው ረሱል አሚን ወጣትነትን በምን እንዳሳለፍከው አላህ ዘንድ ትጠየቃለህ። ምን ሰርተህበት አለፍክ? ምን ተጠቀምክበት ሄድክ? እውቀት ምን ያስክበት? ለዱንያህ ለአኽራህ የሚበጅ ስራ ምን ሰራህበት? እስልምናን የምትጠቅምበት ተግባር ምን አደረግክበት? ያኒ ነቢዩ ስ ሰለምን ኡመት በመሆንህ ተጠቅመህ ያለፍክበት ወጣትነት። በአንድ ወቅት ረሱሉል አሚን ሰለላሁ ዐለይሂ ወሰለም እናታችን አይሻን መልእክት ልከዋት እናታችን አይሻ ቀረች፣ ዘገየች። ስትመጣ ምን አዘገየሽ ብለው ጠይቋት። حبسني الحابس يا رسول الله፣ መስጊድ ላይ አንድ ሰው አሰረኝ። ቁርአን የሚቀራ ወጣት ልጅ አለ፣ ድምፁ በጣም ይማርካል። የእሱ ድምፅ ስቦኝ እሱን እያዳመጥኩ መስጊድ ላይ ተቀመጥኩ አለቻቸው። ነቢዩ ተገረሙ። ማን ይሄ ወጣት? ማን ይሆን ይሄ ወጣት አይሻን መስጊድ ላይ አስሮ ያስቀራት እንዳትንቀሳቀስ ያደረጋት ብለው ነቢዩም ሊያዳምጡ ወጡ።
ሲሄዱም ነብዩ የሚያጋጥማቸው ነገር ያው ነው። የዛ ልጅ ድምፅ በጣም ይማርካል ቁርአን ሲቀራ። ነብዩም ቁጭ ብለው ማዳመጥ ጀመሩ። ቁርአኑን አዳምጠውት ሲጨርሱ እሱ ቁርአኑን ሲያበቃ ነብዩ ተነሱና እያለቀሱ እጃቸው ወደ ሰማይ ከፍ አድርገው الحمد لله الذي جعل من أمتي أمثالك፣ ለአላህ ምስጋና ይገባው እንዳንተ አይነቱን ወጣት ከኔ ኡመት ያደረገልኝ ጌታ አሉ ረሱል አሚን ሰለም። ነብዩ ኡመታቸው ስለሆነ የተደሰቱበት ወጣት። በእኔና በእናንተ ነብዩ ይደሰቱ ይሆን ወይስ ያፍሩብን ይሆን? በእኔና በእናንተ ነብዩ ይኮሩብን ይሆን ወይስ ያፍሩብን ይሆን? ራሳችንን እንጠይቅ። ዛሬም ያለንበትን ተግባር እንመልከት። ምን እየሰራን ነው በወጣትነት እድሜያችን? ይሄ ወጣት ግን ነገሮች ተመቻችተውለት ዱንያ ተከፍቶለት ለሁሉ ነገር እድል ተሰጥቶት ያለፈ ወጣት አልነበረም። ሳሊም መውላ አቢ ሁዘይፋ ባሪያ፣ مولى من موالي፣ ለአንድ ሶሓባ አገልጋይ ባሪያ የነበረ ሰው ነው። ومع أنه ባሪያ ከመሆኑ ጋር ግን حافظا لكتابه ቁርአን ሓፊዝ ነው። ቁርአንን በሚገርም አይነት ድምፅ ይቀራ ነበር። ነቢዩ የኔ ኡመት ያደረገህ ጌታ ምስጋና ይገባ ብሎ አላህ ለመኑለት። ሁሉም ራሱን ይጠይቅ። ነቢያችን ጋር የምንገናኝበት ጊዜ ሩቅ አይደለም። የውመል ቂያማ የመጀመሪያ ሊቃ የምታደርገው የማደርገው ያ የጭንቅ ሰዓት ላይ መግቢያ መውጫ በሚጠፋበት ሰዓት ላይ አማላጅነት ጥያቄ ለመፈለግ የምንሄደው ረሱሉል አሚን ጋር ነው ሰለላሁ ዐለይሂ ወሰለም። አወል ሊቃ ከረጅም ጊዜ መለያየት ከረጅም ጊዜ ማፍቆት በኋላ ነቢዩን የምናገኝበት መድረክ፣ ያን ጊዜ እንዴት ሆነን የምንገናኛቸው ይመስላችኋል? ናም አታፍርም። ዛሬ ሱናቸውን ሐይ አድርገህ መንገዳቸውን ተከትለህ መመሪያቸውን ተግባር አድርጎ የኖረ ሰው ነቢዩ ጋር አያፍርም። ነገር ግን ዛሬ ከነቢዩ ሱና ያፈነገጠ የነቢዩን ትእዛዝ የጣሰ ሰው ግን ነቢዩ سحقا سحقا بعدا بعدا ይሉታል። መላኢካውን እባክህ እነዚህን አታሳይልኝ፣ የኔን ሱና ፈንግጠው የኔን መመሪያ ጥለው የሄዱ ሰዎች ላያቸው አልሻም፣ ፊታቸውን አዙሩልኝ ይሉታል። ከየትኞቹ እንሁን? ነቢዩ ማየት ከሚፈልጉት تعال يا أمتي ና ኡመቴ ብለው ከሚጠሩት ሰው ወይስ አታሳየኝ ብለው ከሚጠይቁት ሰው ልንሆን እንችላለን? መውቂፉ ዛሬ ነው። ስራው የሚገለጸው ዛሬ ነው። ለዚህ ነው ዑለማዎች ምን ይላሉ? القلبك هو قبرك ይላሉ። ልብህ ቀብርህ ነው ይላሉ። ዛሬ ምረጥለት። ከየትኞቹ group መሆን ትፈልጋለህ? ከየትኞቹ ተርታ መሰለፍ ትሻለህ? ዛሬ ነው መወሰን የሚገባህ። ዛሬ ነው መወሰን የሚገባን። ከዚህ አንጻር ነው ረሱል አሚን ያኔ የውመል ቂያማ ከምንጠይቃቸው ከባድ ጥያቄዎች ወጣትነትህን በምን አሳለፍከው ነው። አላህ ስለ ዑምር ከጠየቀ ያሳለፍከውን የህይወት ዘመንህን በምን አሳለፍከው ብሎ ከጠየቀ ወጣትነት አንድ የዕድሜ ክፍል ነው፣ ይጠናቀቃል። ግን ለወጣትነት ኢስላም ከሰጠው ትኩረት ይህን ሁሉ ታሪክ በቁርአን ላይ ተገልጾልህ የነቢዩንና የሰሓባዎቹን ታሪክ አውቀህ የነ ኢብራሂምን የነ እስማኤልን የነ ሙሳንና ተከታዮቻቸውን የነ ነቢዩላህ ዩሱፍንና የነ አስሓብ አልካህፍን ታሪክ አንብበህ عليهم السلام رضوان الله عليهم جميعا ያልተለወጥክ ወጣት፣ ይህ ሁሉ ምሳሌ መጥቶልህ ራስን ለማስተካከል ያልወሰንክ ወጣት ነህና አላህ ዘንድ ምን አይነት መውቁፍ ይኖርሃል? እናገኛለን። ረሱል አሚን በዚህ አይነት መልኩ ያሳስቡናል፣ ያመላክቱናል። إخوة الإيمان ከዚህ አንጻር ነው ሀያታችን የምንፈትሸው። ሌላው ተጨባጭ እንዳልነው ዛሬ فساد الأمة የኡማው ትልቁ ፈሳድ ሐራም በር ተብሎ የሚታሰበው ወንዱ ለሴቱ ሴቱ ለወንዱ ትልቅ ፈተና ሆኖ መገኘቱ ነው። ይሄ ወጣት ትውልድ የህይወት ጉዞውን የሚያደናቅፍበት፣ እስላማዊ መልእክቱ ላይ በትክክል እንዳይገኝ የሚያግደው፣ ሪሳላውን ለማድረስ ዳዕዋውን ለማስተላለፍ በአቋም ጸንቶ ጠንክሮ እንዳይጓዝ እንቅፋት የሚሆነው ትልቁ መድረክ ምንድን ነው? ይሄ ፋሂሻ ሙንከራት፣ የተለያዩ ልቅ የሆነ የወንድና የሴት ግንኙነት ነው። ለዚህ ሲባል ይሄ ወጣት ሀዊያውን ማንነቱን ጠብቆ ከኢንሕላል ከኋላ ቀርነትና ራሱን ሐራም ላይ ከመጣል ተጠብቆ መጓዝ ይችል ዘንዳ ረሱሉል አሚን ረዋሁል ኸምሳ በዘገቡት ሶሒህ ሐዲስ ላይ ምንድን ነው ያሉት? يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። እናንተ የወጣት ስብስቦች፣ اهتمام የተደረገው በወጣቶች ላይ ነው። እናንተ የወጣት ስብስቦች ከእናንተ ውስጥ የመግባት አቅም ያለው ወጣት ያግባ። እሱ አይናችሁን ይሰብርላችኋል፣ ብልታችሁን ከሐራም ይጠብቅላችኋል አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ወጣት ከዚህ አይነት ሪሳላው እንቅፋት ሊሆን የሚችልበትን ነገር ለማለፍ ቅድም ስለተነገረ እዚህ ውስጥ አልገባም። ያኔ ትዳር መያዝ አቅም ያላችሁ ወጣቶች ረዥም ነገርን አትመኙ፣ አንመኝ። ሰፊ ነገርን አናስብ፣ ወደ ሰፊ ነገር ውስጥ አንግባ። ልንጠቀም የሚገባን ነገር ያለችን ዑምር እንውቃት። መቼ እንደምትሄድ መቼ እንደሚሄድ አላውቀውም። ዛሬ አንተ ተጠቅመህ ማለፍ የኔና ያንተ ፈንታ ነው። ለዚህ ነበር ሰለፎቻችን لو قالوا لك بقى لي عمرك الأسبوع سأتزوج حتى لا ألقى الله عذوبا፣ ለእድሜ 8 ቀን ነው የቀረህ ተብዬ ብባል አገባለሁ አላህ ፊት ላጤ ሁኜ ላለመቅረብ ይሉ ነበር ሰለፎቻችን። የ8 ቀን የህይወት ዕድሜ ብትኖረን እናገባለን ይላሉ። ምን ከሪሳላው ተዘናግተው በሻህዋ ተጠልፈው ይሄ አይኖቻቸው ብልቶቻቸው ከሐራም ላይ ወድቆ ማለፍ እንዳይችሉ ለማድረግ የተጠቀሙበት ነው ረሱሉል አሚን።
በዚህና መሰል ቦታዎች ነቢዩ ስ ሰለም በየሚገኙት አጋጣሚዎችና ሙናሰባዎች ይህን ወጣት ሪሳላውን መሸከም እንዲችል፣ አማናውን በአግባብ ተወጥቶ ማለፍ እንዲችል በዚህ አይነት መልኩ ያዘጋጁት ነበር። በዚህ አይነት መልኩ ያደራጁት ነበር። ወደ ወጣቱ ትውልድ ይህን ያክል ካነሳን፣ ረሱሉል አሚንና ከነቢዩ ጀርባ የነበሩት፣ በነቢዩ መድረሳ ውስጥ ያለፉት፣ በነቢዩ ትምህርት ቤት ውስጥ የወጡት፣ ከነቢዩ ተምረው ያለፉት ወጣት ትውልዶች ምን አይነት ሰዎች ነበሩ? ከራሳቸው ከነቢዩን ጀምር። አላህ ነቢዩን የነቢይነት ማዕረግ ያጎናጸፋቸው መቼ ነው? እድሜያቸው 40 ሲሆን ነው። 40 ዓመት እድሜ ምን ተብሎ ነው የሚገለጸው? سن اكتمال الشباب፣ የወጣትነት ሙሉ እድሜ መገለጫ 40 ዓመት ነው አይደለም? ወጣትነት መገለጫ በዛ እድሜ ላይ ነው ነቢዩ ለሪሳላው ያጫቸው። ቀጠለ ማን መጡ? ሰይድና አቡበከር ስዲቅ። አቡበከር ስዲቅ እስልምናን ሲከተሉ በነቢዩና በአቡበከር መካከል ረዲየላሁ ዐንሁ የ3 ወይም የ2 ዓመት የእድሜ ልዩነት አለ ይባላል። የ37 ዓመት ሰው ሁነው አቡበከር በ37 ዓመት ወጣትነታቸው እስልምናን ተቀበሉ። ሰይድና ዑመር ከአቡበከር 10 ዓመት ያንሳሉ። የ27 ዓመት ወጣት ሁነው ተቀበሉ። ሰይድና ዑስማን ከነቢዩ እድሜያቸው ዝቅ ያለ ሰው ናቸው። ሰይድና ዓሊ ብን አቡ ጣሊብ የ6 ዓመት ወጣት ሁነው እስልምናን ተቀበሉ። ወደዛ ገብተህ ስትመለከት እነ ሙስዓብ ብን ዑመይር፣ እነ አብዱላህ ብን መስዑድ፣ እነ አብዱላህ ብን ዓባስ፣ እነ ዘይድ ብን ሳቢት وأمثال هؤلاء الرجال خيرة الناس፣ ለምድር ላይ አላህ ምርጥ አድርጎ የፈጠራቸው፣ ለዚህ ኡማ ባለውለታ ሆነው ያለፉት ሰዎች፣ በወጣትነት እስልምናን የተገነዘቡት፣ እስልምናን የተረዱት፣ እስልምናን የተቀበሉት 12፣ 13፣ 14፣ 15 እያልክ ትቀጥላለህ። حدث ولا حرج፣ ቁጥራቸው በጣም ሰፊ የሆነ የወጣት ስብስቦች። ለዚህ ነው ዳር አልአርቀም ብን አልአርቀም የመጀመሪያው እስልምና መንበዕ መነሻ መድረክ የነበረው ቦታ፣ እስልምና ሲሰበክበት፣ ሰዎች ሲደራጁበት፣ እስልምናን መርዳት እንዲችሉ صابرا مثابتا مجاهدا في سبيله፣ በጣም ጠንካሮች፣ የሚደርስባቸውን ዒባ መከራና ችግር ተቋቁመው ለእስልምና ሰርተው የሚያልፉ ወጣቶች ሲዘጋጁበት የነበረው መድረክ አርቀም ብን አርቀም ነው። حدث ولا حرج፣ እዛው ስትገባ በአጠቃላይ ወጣት ናቸው ማለት ይቻላል። አርቀም ብን አርቀም ሁልጊዜ የሚነሳው ሰሓባ ወጣት ሰሓቢ ነው። የእሱ ቤት ነበር መንባዕ ልእስላም፣ ከእናታችን ከድጃ ቤት ቀጥሎ እስልምና ሪሳላ መንቀሳቀሻ መድረክ የነበረው። እዛ ቤት ውስጥ የነበሩት خيرة الرجال، خيرة الناس للإسلام፣ ለእስልምና ባለውለታ የነበሩት ታላላቅ ሰዎች ሁሉ እድሜያቸው ወጣቶች ነበሩ። በወጣትነት እድሜያቸው ነበር እስልምናን ተቀብለው ለእስልምና ባለውለታ ሆነው ያለፉት። ከዚህ አንጻር ነው እኛ ማየት ያለብን። ስለዚህ ይህ ወጣት ትውልድ የሚጠብቁት ኃላፊነቶች አሉት። ቅድም ሲነገር ነበር። አንድ በመጀመሪያ ደረጃ የአመለካከት ወይም ደግሞ አስተሳሰብ اعتقاد፣ የአቂዳ አህዋሉ ሊለወጥ ይገባል። አላህ የፈጠረህ ዓላማ አለ፣ የተወሰነልህ ግብ አለ። ዓላማችን የተፈጠርንበት ዓላማ وما خلقت الجن والإنس إلا ليعبدون፣ አላህን ልንገዛ ነው የተፈጠርነው፣ ልዑብ አይደለም። አንድ ሰለፍ እንደተናገሩት በጣም ፈረስ ግልቢያ ይወዱ ነበር። ፈረስ እየጋለቡ ያገኛቸው ሰው በአንድ ወቅት የፈረስ ልጓማቸውን ይዘው أخلقت لهذا፣ ለዚህ ነው እንዴ የተፈጠርከው አላቸው ይባላል። ለዚህ ነው የተፈጠርከው ለጨዋታ፣ ለለዓብ፣ ጊዜህን በከንቱ ለማሳለፍ፣ ከዚህ በኋላ ነው ህይወቴን መሲር የወሰንኩት ይላሉ። የተፈጠርክበት ሀደፍ አለ። አላህን በብቸኝነት ልትገዛ፣ አላህን በብቸኝነት ልታመልክ፣ وما أمروا إلا ليعبدوا مخلصين له الدين፣ በብቸኝነት አላህን ብቻ ልትገዛ። አጂብ ነው። ምናልባት እድሜያቸው የገፋ إنا وجدنا آباءنا፣ አባቶቻችን እዚህ ላይ ነው ያገኘነው ብሎ ቀብር የሚገዛ ወላጅ ብታገኝ ሊደንቅ አይገባ ሊሆን ይችላል። ከእድሜ ያገኘው ነገር ነው። ዛሬ ይሄ ወጣት የእውቀት በሮች በሰፉበት፣ የእውቀት መድረኮች በተከፈቱበት፣ መጽሐፉ በየቋንቋው በተተረጎመበት፣ የተለያየ ሽርክያት፣ ሙሐረማት፣ አላህ የሚጠላቸው የባዕዳን አምልኮት ተግባራት መፈጸም ግን ለዚህ ወጣት ውርደት ነው። አላህ ስብሓነሁ ወተዓላ ይህን ኃላፊነት አሸክሞሃል። كنتم خير أمة أخرجت للناس፣ ሰዎችን ለመለወጥ፣ ሰዎችን ወደ ትክክለኛው መንገድ ለማምጣት፣ ወደ አላህና አላህን ብቻ እንዲገዙ ለማድረግ መልእክት ማስተላለፍ የምንችልበት አቅም የተሰጠን በተለይ ወጣቶች ነው። ይህን ኢባእ፣ ይህንን ትልቅ ሸክም የተቀበልን ሁልጊዜ አስታውሱት ያን ስቃይ፣ ያን እንግልት፣ ለዚህ የተከፈለውን መስዋዕትነት። ቢላል ብን ረባሕን አስታውሷቸው ረዲየላሁ ዐንሁ። በዛ ዕድሜ ላይ የከፈሉት መስዋዕትነት አሐድ አልአሐድ እያሉ መካ ጎዳና ላይ በዛ በረሃ የተቃጠሉበት። ሙስዓብ ብን ዑመይር በወጣትነት ዕድሜያቸው ከዚህ ከባዕዳን አምልኮት ወጥተው፣ ከሽርክ ተግባር ጸድተው፣ ራሳቸውን ለአላህ እጅ ሰጥተው እስልምናን ከተቀበሉ በኋላ የደረሰባቸውን እንግልት አስቡት። ያ ወጣት ሰሓቢ ሙስዓብ ብን ዑመይር ረዲየላሁ ዐንሁ ሐቅና ባጢልን ቀላቅሎ ላለመሄድ ሐቅ ላይ መስዋዕት ለመክፈል ወስነው በገቡበት ጉዞ ላይ የደረሰባቸውን መከራ እናውቃለን። ከእናታቸው፣ ከቤተሰቦቻቸው፣ ከመካ ሙሽሪኮች በአጠቃላይ ሙስዓብ ተገረፉ፣ ሙስዓብ ታሰሩ፣ ሙስዓብ ተደበደቡ። ያ ዘመናዊ ወጣት ሙስዓብ ያለፉበት ጎዳና ያስታውቅ ነበር። ሙስዓብ በጣም ውድና ውብ ሽቶዎችን ይቀቡ ስለነበር ሙስዓብ ማለፋቸው ሽታቸው ጥሎ በሚያልፈው አሰር ይታወቅ ነበር። ያ ወጣት ግን ለእስልምና ሲሉ ሁሉን ነገር ጣሉ። መስዋዕት ሆነው ወደቁ። እሁድ ጦርነት ላይ ተሰዉ። ሙስዓብ ብን ዑመር ሲሞት ያ በቀን ሁለት ልብስ ይቀይራል የሚባል ወጣት፣ ያለፈበት ጎዳና በሽቶ ይታወቃል የሚባል ወጣት ሙቶ ግን ከፈን ነው የጠፋለት ረዲየላሁ ዐንሁ። ሰሃባዎች የሚቀብሩበት ከፈን አጡለት። የተገኘችው ከፈን አንዲት ከፈን ናት። ከፈኗንም ደግሞ ሲያለብሱት ራሱን ሲሸፍኑት እግሩ ይገለጣል፣ እግሩን ሲሸፍኑት ራሱ ይገለጣል። ነቢዩን መጡና ያ ረሱላላህ ከፈኗ አነሰን ለሙስዓብ በምን እንሸፍነው ብለው ጠየቋቸው። ረሱሉል አሚን ራሱን ሸፍኑትና እዝኺር እንደዚህ ሽታው የሚያምር የሆነ አበባ ነገር ቅጠል ነገር አለ፣ እሱን እግሩ ላይ ያልብሱት አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ያ ወጣት ዘመናዊ የሀብታም ልጅ በጣም ድሎት ውስጥ ያለፈ ወጣት ለእስልምና ሲል ለዚህ ሀቅ ሲል ራሱን መስዋዕት አድርጎ ወላሂ ሰሓባዎች ከዛ በኋላ ሙስዓብን ስናየው በቆዳና በጨርቅ የተጣፉ ልብሶችን ስናየው ሰሓባው ሁሉ አንገቱን ይሰብር ነበር። እሱን እያዩ ሰሓባዎች ያለቅሱ ነበር፣ አላህ ስራቸውን እንደርላቸውና። ያ ዘመናዊ ወጣት ሙስዓብ ብን ዑመይር ሲሞት ነበር። አብዱራህማን ብን ዐውፍ ጾመኛ ሆነው ሰኞ ዕለት ቤታቸው ሲገቡ ሀብታም ናቸውና ቤታቸው የተለያየ አይነት ማፍጠሪያ ተሰርቶ ጠበቃቸው። ምግቡን ሲያዩት ግን አለቀሱ። ማተ ሐምዛ ወሆ ካነ ኸይሩ ሚና፣ ሐምዛ ተሰዉ ከኛ የተሻሉ ሰው ነበሩ። ወማተ ሙስዓብ፣ ሙስዓብ ሞቱ ከኛ የተሻሉ ሰው ነበሩ። አላህ በዱንያ ላይ ያመቻቸለት ወጣት ነበር። ያን ሁሉ ጥሎ ግን ለአኸራ ተሸጋገረ። ወላሂ ይሄ የቀረበልን ምግብ አላህ የጀነት ዋጋችንን በዱንያ ላይ እያመጣብን ሳይሆን አይቀርም፣ እባካችሁ አንሱልኝ አሉና እያለቀሱ በውሃ ብቻ አፍጥረው ከቤታቸው ወጡ ይባላል ረዲየላሁ ዐንሁ። ኢብራ ሊመን የዕተቢር፣ ለእኛ መልእክት ለእኛ ትምህርት ነው። እነዚህና መሰል ሰሓባዎች ከነቢዩ ጀርባ አለፉ። ስለዚህ እስልምናን ስንመለከተው ሪሳላውን ይዘው የመጡት ሰዎች የወጣትነት ዕድሜ የነበራቸው ሰዎች ናቸው። ለእስልምና የቆሙት ሰዎች በወጣትነት ዕድሜ ውስጥ ያለፉ ሰዎች ነበሩ። ከዚህ አንጻር እንመልከታቸው፣ መለስ ብለን እናያቸው። ቅድም እንዳልኩት አቂደተን ልንከተላቸው የሚገባ ያን ትውልድ ስለነበር ልንከተለውና መስመራቸውን ይዘን ልንጓዝ የሚገባ እነዛን መልካም ኺረተ ሪጃል፣ ኺረተ ናስ፣ ኺረተ ሸባብ አላህ የመረጣቸውን ምርጥ ትውልዶች እብን መስዑድ እንዳሉት በምድር ላይ ከነቢዩ ኸልቅ የነቢዩን ተከታይ አድርጎ የመረጣቸው ሰሓባዎች ናቸውና ሊከተሏቸው የሚገባ አታፍርም። እነሱን መስለህ ብትኖር፣ የእነሱን መንገድ ተከትለህ ብትሄድ፣ ሀያትህ እነሱ ያለፉበትን ጎዳና ይዞ መጓዝ ከቻለ እድለኛ ነህ፣ እድለኛ ነሽ። ዛሬ እህቴ እናታችን አይሻን፣ እናታችን አስማ፣ እነ ሶፊያ ብንት አቡ ጣሊብ፣ ሌሎችን አምሳል ሃኡላኢ ኒስዋ መልካም ትውልዶችን ታሪክ አውቀው እነሱን ቢከተሉ ሞዴላቸው ነው። ትልቅ እድለኞች ነን። ነገር ግን የምንከተለው ሌሎችን ሆነ። ወደ ትውልዶቻቸው ስንመጣ ከነቢዩ ጀርባ ወደ ነበሩ ሰሓባ ስንመጣ እንደ ነማዘጅ እንደው ጥቂት ወጣቶችን እናንሳቸው። ቅድም እንደተነገረው ሰይድና ዓሊ ብኑ አቡ ጣሊብ፣ ሰይድና ዓሊ ብኑ አቡ ጣሊብ እድሜያቸው ለጋ ሆኖ የ6 ዓመት ወጣት ሆነው ልጅ ሆነው ነው እስልምናን የተቀበሉት። ሀያታቸውን ያሳለፉት በእስልምና ውስጥ ነው። ጀግና ነበሩ። በጣም ደፋር ሰው ነበሩ። أنا الذي أمي سمتني حيدرا أكيلهم بالصاع كيل السندرا ይላሉ። እኔ ነኝ እናቴ ሐይደር ብላ የጠራችኝ አንበሳ፣ የአላህ ጠላቶችን እንደ ምስር ክምር አንገታቸውን ማስተካክለው ይላሉ ረዲየላሁ ዐንሁ። ዓሊ ሰይድና ዓሊ ብን አቡ ጣሊብ የ20 ዓመት ወጣት ሆነው ነው ነቢዩ ሰለላሁ ዐለይሂ ወሰለም ሒጅራ ሊወጡ ሲሉ መኝታቸው ላይ እንዲያርፍ ለዚያ ትልቅ ፈተና የመረጧቸው። يا علي نم في فراشي وتغطى غطائي፣ እኔ ፍራሽ ላይ ተኛ፣ የኔን ብርድ ልብስ ልበስ፣ እኔን ጠላቶች ሊገሉኝ ይመጣሉ፣ ቤትን ከበውታል፣ እኔን ካጡ ፍለጋ ስለሚወጡ ስለሚከተሉኝ ራስህን ለሞት አዘጋጅተህ እዚህ ፍራሽ ላይ ተኛ አሏቸው ሰይድና ዓሊ። ፈክሩት፣ የ20 ዓመት ወጣት አላገቡም። ብዙ የህይወት ህልም አላቸው። ብዙ የሚያስቡት ነገር አላቸው። ለዚህ ትልቅ ፈተና ሲታጩ ራሳቸውን ለሞትና ወይም ደግሞ ለመስዋዕትነት እንዲያዘጋጁ ሲመረጡ ረሱሉል አሚን ትልልቅ ሶሓባ አይደለም የመረጡት፣ ዓሊይን ነው ለዚህ ለፈተና ያዘጋጁት። የዓሊይ መልስ ምንድን ነው? እነዛ ቁርአን ላይ የተገለጹት ወቃሉ ሰሚዕና ወአጣዕና፣ የአላህና የነቢዩ ቃል ሲመጣ ወማ ካነ ሊሙእሚን ወላ ሊሙእሚነቲን ኢዛ ቀደ ላሁ ወረሱለሁ አምረን አን የኩነ ለሁም ልኺራ ይላቸዋል አላህ ሱብሓነሁ ወተዓላ። እነዛ አማኝ ወንዶችና ሴቶች አላህና መልእክተኛው ከፈረዱ ከወሰኑ በኋላ የህይወት አማራጭን አይፈልጉም። እኔ እናንተ በነቢዩ ቦታ አስቡንና አልይ ጋ ብንሆን ነቢዩ ፍራሽ ላይ እንድተኛ ራስን ለሞት እንድታዘጋጅ ቢመርጡህ ምንድን ነው መልስ የሚሆነው? ያን ጊዜ ዘመናዊ ወጣት ነህ፣ አቅልህ ሙንፈቲህ ነው፣ ብዙ ነገር ታስባለህ። ያ ረሱላላህ፣ እንደው እኔ ከምተኛ ምን አለ ሰው አስመስለን እንጨርቅ ብናስቀምጥ፣ እንጨት ነገር ጣል ብናደርግ፣ ምክንያቱም ህይወቴን እፈልጋታለሁ፣ ህይወቴ መዳን አለባት። አሊ ግን የነቢዩ ትእዛዝ ነው፣ لابد أن ينفذ። ቅድም ሰይድና እስማኤል እንዳሉት የነቢዩ ትእዛዝ ሊፈጸም ይገባዋል። በደስታ ተቀበሉት። ነቢዩ ፍራሽ ላይ የነቢዩን ብርድ ልብስ ለብሰው ተኙ። ሰይድና ዓሊ ብኑ አቡ ጣሊብ ለዚህ ነው ወላሂ በህይወቴ ካሳለፍኳቸው ጊዜያቶች ውስጥ ሁሉ በጣም ከባድና አስፈሪ ወቅት ያሳለፍኳት ጊዜ ብትኖር ነቢዩ ፍራሽ ላይ ተኝቼ ያሳለፍኳት ጊዜ ናት ይላሉ። من لحظة إلى لحظة፣ ከደቂቃ ደቂቃ መጥተው ገደሉኝ እያልኩ ሞትን እየተጠባበቅኩ ተኝቼ ያሳለፍኳት ጊዜ ይላሉ ረዲየላሁ ዐንሁ። ለዚህ ትልቅ ፈተና ታጩ። አላህ ግን ነፃ ወጣቸው፣ ፈተናውን አለፉ። ረሱሉል አሚን ስ ሰለም አልይ አንተ እኔ ዘንድ ያለህ ደረጃ ሓሩን ሙሳ ላይ እንዳለው ደረጃ ነው፣ እሱ ነቢይ ቢሆን አንተ ነቢይ ባትሆንም አሉት ረዲየላሁ ዐንሁ። የአልይ ነገር ለነቢዩ ትልቅ ቦታ ነበረው። አልይ እንደዚህ አይነት ፈተናዎችን አልፈዋል። በምን? በወጣትነት እድሜያቸው። ሁልጊዜ ስለ ወጣትነት ሲነሳ ግን ኢኽወተል ኢማን ወንዶች ብቻ አይደሉም ብለናል። የሴቶቹ ሚና ወሳኝ ነው በሐያት ላይ። ኢልምን ብንመለከት እናታችን አይሻ ላይ ነው የምናገኘው አይደለም? ኢልምን ብንፈልግ ተፍሲሩን፣ ሐዲሱን፣ ፍቅሁን፣ يعني علم الطب፣ أسماء رجال العرب በሁሉም ጃኒብ ላይ እናታችን አይሻ ነቢዩ ሲሞቱ እኮ የ18 ዓመት ወጣት ናቸው። ለዚህ ኡማ ግን 3000 ሐዲስ አስተላልፈዋል። እናታችን አይሻ ባይኖሩ የነቢዩ ቤት ሚስጥር ተደብቆ ይቀር ነበር ይባላል። ምናልባት ዓሊም ሴቶች ያስፈልጉናል። እንደማን? እንደ ወጣቷ እንደ ታላቋ እናታችን የነበሩ አይሻን አይነት ሴቶች በጥንካሬና በስባት በአቋም ጽነትና ለመስዋዕትነት በመዘጋጀት እንደ እናታችን አስማእ ቢንት አቡበከር ረዲየላሁ ዐንሁ። አስማእ ቢንት አቡበከር أخت عائشة بنت أبو بكر زوجة زبير رضي الله عنها፣ የአቡበከር ልጅ ናቸው። የአይሻ እህት ናቸው። የዙበይር ብን ዓዋም ባለቤት ናቸው። የዓብዱላህ ብን ዙበይር እናት ናቸው። ያቺ ታላቅ ሴት ነቢዩ ሂጅራ ሲወጡ አባታቸውና አቡበከርና ነቢዩ ሂጅራ በወጡበት ጊዜ ጋረ ሰውር ላይ፣ ሰውር በተባለው ዋሻ ላይ 3 ቀን ባሳለፉባት ጊዜ ስንቅ ያመላልሱ የነበሩት እናታችን አስማዕ ናቸው። አስማዕ ቢንት አቡበከር ያንን መሸቃ ያንን ተዓብ ተሸክመው ሙሽሪኮችን ሳይፈሩ ቁረይሾች የሚያመጡትን ስቃይና እንግልት ሳያሰጋቸው በመቀነቶቻቸው እህል እየያዙ ተሸክመው ይሄዱ ነበር። ለዚህ ነበር ረሱል አሚን አስማእ ذات النطاقين فأبدلك الله نطاقين في الجنة፣ አንቺ የሁለት መቀነት ባለቤት አስማ እነዚህን መቀነቶችሽን አላህ በጀነት ይቀይርልሽ አሏት ረዲየላሁ ዐንሃ። አስማ ቢንት አቡበከር ለነቢዩ ስ ሰለምና ለሰይድና አቡበከር ስዲቅ ስንቅ ሲያቀብሉ ዕድሜያቸው ስንት ነበር? የ23 ዓመት ወጣት የ7 ወር እርጉዝ ሴት ነበሩ ረዲየላሁ ዐንሃ። 7 ወር እርጉዝ ሴት፣ የ23 ዓመት ወጣት ሴት ምናልባት 2 ሰዓት 3 ሰዓት የሚፈጅ ጉዞ በእግሯ እየተንቀሳቀሰች እህል ተሸክማ ነቢዩን ታቀብል ነበር። እቺ ሴት የሚገርም ማንነት አላት። በወጣትነት ዕድሜዋ እርጉዝ ሁና ይህን ሰርታለች። ማንን አርግዛ? አብዱላህ ብን ዙበይርን አርግዛ። አብዱላህ ብን ዙበይርን ወልዳ ደግሞ በ90 ዓመት ዕድሜዋ የሚገርም መስዋዕትነት ከፍላለች። አብዱላህ ብን ዙበይር የመዲና አሚር ሆነው በነበሩበት ጊዜ መዲና ላይ ሐጃጅ ብን ዩሱፍ ከቦ በሳት ወንጭፍ ሲደበድብ ልጃቸው መጣ። ያ ኡማ፣ ሐጃጅ መዲናን ከበባት፣ በሳት ወንጭፍ እየደበደባት ነው፣ ምን ትመክርኛለች ስላት፣ يا ابني ልጄ ሆይ እውነት ሐቅን ይዘህ በሐቅና በሐቅ ተጉዘህ ከነበር ለሐቅ ሙት፣ በአላህ ትእዛዝ አሁንም ህይወትን መስዋዕት አድርግ። ነገር ግን በሐሰትና በባጢል ሰዎችን ይዘህ ስትመራ የነበረክ ሰው ከሆንክ እኔ እናትህ አይደለሁም አለችው። ወላሂ ያ ኡማ ሰዎችን ባስተዳደርኩበት ጊዜ ከአላህ ጋር ከቁርአን ከነቢዩ መንገድ ሱና ፈንግጬ አላቅም አላት። እንግዳው በሐቅህ ቀጥል፣ በሐቅህ ሙት አለችው። እናት ልጇን ወደ ሸሃዳ ትጋብዛለች። ሰዓት ላይ መርሐባ ለልጅ ግን እናቴ እኔ እኮ የፈራሁት ሞቱን አይደለም አላት። ሐጃጅ እየፎከረ ነው፣ ካገኘሁት እሰቅለዋለሁ አደባባይ ላይ ለሰዎች መቀጣጫ አደርገዋለሁ እያለኝ ነው አላት። ابني አለችው ልጅ ሆይ ምን ይገርምሃል፣ ፍየል ካረዷት በኋላ ቆዳዋን ቢገፏት ምን ይደንቃታል አለችው። ከሞትክ በኋላ ቢሰቅልህ ቢቆርጥህ ምን ይደንቅሃል? ሸሂድ ነህ አትፍራ አለችው ረዲየላሁ ዐንሁ። እናት በዚህ አይነት ቁዋ የ90 ዓመት ሴት፣ እድሜዋ የገፋ ሴት፣ ሁለት አይኖቿ የደከሙ ሴት፣ አይኖቿ ደክመዋል ማየት አይችሉም። ልጇ ይህን ቃል ተቀብሎ የውስጥ ጥንካሬ ሰጥታው ሊወጣ ስል عانقني معانقة الوداع عبد الله፣ እስቲ እቀፈኝና ተሰናበተኝ፣ ምናልባት እቺ ግንኙነታችን የመጨረሻ ግንኙነት ልትሆን ትችላለች አለችው። መርሓባ ብሎ እናቱን እቅፍ ሲያደረጋት ሰውነቱ ከበዳት። ما هذا يا عبد الله፣ ምንድን ነው የለበስከው ልብስ አለችው። هذا درعي يا أمي፣ ይሄማ የጦር መከላከያ ልብሴ ነው ሲላት፣ انزعه يا عبد الله፣ አውልቀው፣ ይሄ ሸሂድነት የሚፈልግ ሰው የሚለብሰው ልብስ አይደለም አለችው ረዲየላሁ።
ለሰውነትህ ቀለል የሚል፣ ለእንቅስቃሴህ የሚቀል ቀለል ያለ ነገር ታጠቅ አለችው ረዲየላሁ ዐንሁ። እናት ልጇን ሸኘች። እንዳለችው ተገደለ። ሐጃጅ እንደፎከረው አደባባይ ላይ ሰቀለው። 3 ቀን ታዕዚያ ተቀምጣ መጣች እናቱ። ሐጃጅ ብን ዩሱፍ እናቱ መታ እንዳወርድ ካልጠየቀችኝ አላወርድም ብሏል። እናት ታዕዚያዋን ጨርሳ ነው ከቤት የወጣችው። በሶስተኛው ቀን ውጭ ስትወጣ ሐጃጅ ያገኛት። يا أماه ماذا تقولين፣ ምን ትኛለሽ? አሚር አልሙእሚኒን ለአንቺ መልካም እንድሰራ አንቺን እንድንከባከብ አዘኛል ሲላት፣ اصمت يا حجاج፣ ዝም በል። أخبرنا رسول الأمين صلى الله عليه وسلم፣ ነቢዩ ነግረውናል። ከሰቂፍ ሁለት ሰዎች ይወጣሉ። አንዱ ውሸታም ነው፣ አንዱ ነፍሰ ገዳይ ነው ብለውናል። ውሸታሙን አውቀነዋል፣ ነፍሰ ገዳዩ አንተ ነህ አለችው። ልጅሽ ላይ ባደረግኩት ተግባርስ ምን ትይኛለሽ አላት። يا حجاج أخربت دنياه وأخرب آخرتك አለችው። ዱንያውን አበላሸህበት፣ አኸራህን አጠፋብህ አለችው። والسلام عليكم ورحمة الله وبركاته። መልስ አልነበረም። አውርድ አታውርድ ጉዳዩ አልነበረም። እናት ይህን ያየው አብዱላህ ብን ዑመር የሚባል ወጣት ሰሓቢ፣ አላህ ስራቸው እንዲወድላቸውና፣ ደንግጠው እናታችን አስማእን ተከትለው يا أماه اصبري واحتسبي إلى الله፣ ሶብር አድርጊ ታገሺ፣ አላህን ፍሪ፣ አይዞሽ ታገሺ ሲላት لا تقل اصبري وقل هنيئا لك፣ እኔ ሶብር አድርጊ የምባል ሴት አይደለሁም፣ እንኳን ደስ አለሽ ነው የምባለው። ምን ይገርመሃል፣ ያህያ ብኑ ዘከርያ نبي من أنبياء الله አንገቱ ለካፍር ሴት ተሰጥቷል። የኔ ልጅ ለአላህ ሲል መሰቀሉ ምን ይደንቃል ነበር ያለችው ረዲየላሁ ዐንሁ። በወጣትነቷ ለነቢዩ ስንቅ ያቀበለች፣ በስተርጅናዋ ለረሱል አሚን ስ ሰለምና ለኢስላም ለተደረገው ጉዞ ልጇ ለከፈለው መስዋዕትነት በዚህ አይነት መልኩ ያስተናገደች ሴት ነበረች። ይሄ ምንድን ነው? ተርቢያው ነው። إذا طابت العيون عظمت الأنهار ይላሉ አረቦች። ምንጩ ሲያምር ወንዙ ያምራል ይላሉ። መሰረቱ ሲስተካከል መጨረሻው ይስተካከላል። ዛሬ ያለው ነገር ከተስተካከለም መጨረሻው ሊያምር ይችላል። እንግዲህ ወቅቱ እያጠረ ጊዜው እየሄደ ነው። ምናልባት መጠቅለል እንዳለብን ይሰማኛል። ከዚህ አንጻር ብዙ ወጣቶችን በዚህ ቦታ ላይ አቅርቦ የብዙ ወጣቶችን ማንነት ታሪክ መግለጽ ይቻላል። ሰለፍ ሚን ኸለፍ ከሁሉም ጃኒብ፣ ከዛ ረኢል አልአወል መልካም ትውልድ ተብሎ ከሚታሰበው ከነቢዩ ጀርባ ላይ ከኖሩ ሰዎች ጀምሮ ሰለፍ ልኡማ ተብሎ ከሚጠቀሱት እስካሁን እስካለንበት situation፣ እስካሁን እስካለንበት ሰዓት ድረስ ያሉ ለኢስላም ሀያታቸውን የሰጡ፣ እስልምናን ተረድተውና ተገንዝበው ለኢስላም የኖሩ ወጣቶችን ግን ምን ይፈልጋል? يا إخوة الإيمان፣ ምን ሁነን መገኘት አለብን ብለን እናስባለን? በምን አይነት መንገድ ውስጥ መጓዝ አለብን? እነዚህ ወጣቶች ለእኔና ለአንተ ሞዴሎች ናቸው፣ አስተማሪዎች ናቸው። ሙዓዝ ብን ጀበል የ20 ዓመት ወጣት ሁነው የየመንን ህዝብ ለማስለም ሂደዋል። ዘይድ ብን ሳቢት የ23 ዓመት ወጣት ሁነው ቁርአንን ተሸክመው ለዚህ ኡማ አስተላልፈዋል። እኔ እናንተስ ምን ሰርተናል? ምን እያደረግን ነው? ምንድን ነው መስራት የምንችለው? ዑለማዎቻችን መስጊድ ናቸው፣ ማን ይጠቀምባቸው? ኢልሙ ተንሰራፍቷል፣ በየአቅጣጫው ተከፍቷል። ማን ገብቶ የያዘው? ወጣቱ መሽጉል የሆነበት ነገር አለ። ይሄ ወጣት ሐቂቃ ለዲኑ ቢቀርብ ይበቃዋል እኮ። እዚች መስጊድ ውስጥ ያለው ወጣት ብቻ ታሪክን መለወጥ፣ መጀረት ታሪክን ማስተካከል፣ የህይወትን ታሪክ መለወጥ፣ የምድርን ታሪክ መቀየርና እስላም የነበረበትን ማንነት ማዘገብ ይችላል። አንድ ወጣት ታሪክ ላይ አስታውሷቸው፣ እነ መሐመድ ብን ቃስም فاتح الهند والسند፣ እነ መሐመድ ብን ፋትሕ فاتح القسطنطينية፣ እና ያኒ እነ እንትና ማን ነው فاتح الأندلس፣ ሌሎችም ወጣቶች ነበሩ። ሁሉም በአጭር ጊዜ ውስጥ ተለውጠው ሄዱ። አንድን ወጣት ብናይ ከሰለፎቻችን መሐመድ አልፋትሕ የሚባለው ወጣት ረዲየላሁ ዐንሁ፣ መሐመድ አልፋትሕ የ14 ዓመት ልጅ ሆኖ የነቢዩን ሐዲስ የሰማው። ومن أشراط الساعة ከየውመል ቂያማ ምልክት ይላሉ ረሱል አሚን تفتح الروم وقسطنطينية፣ ሩምና ቆስጠንጢንያ፣ ቆስጠንጢንያ ማለት ኢስታንቡል ቱርክ ነው። ወደፊት ይከፈታሉ። ይህን ሲጠይቁ ሰሓባዎች ጠየቁ። يا رسول الله የትኛዋ ከተማ ናት መጀመሪያ የምትከፈተው ብለው ሰሓባዎች ሲጠይቋቸው تفتح القسطنطينية سيفتحها نعم الأمير أميرها ونعم الجيش جيشها፣ መልካም የሆነ አሚር ከመልካም ወታደሮቿ ጋር ይከፍታታል ብሏል ረሱል አሚን። في مسند በተዘገበው ሌላ ሐዲስ ላይ جيش المغفور አላህ የማራቸው ወታደሮች ይከፍቷታል ነው ያሉት። ለምን? በጣም strategic ቦታ ነው። ኢስታንቡል ማለት ቱርክ ላይ መሀል ባህሩ ላይ ብትቆም በቀኝ ኤዥያ ነው፣ በግራ አውሮፓ ነው። በጣም strategic area ነው እና ይፈለግ ነበር። ለዚህም ነው በሰሓባዎች ዘመን ተሞክሯል። በሰይድና ዑስማን ዘመን ተሞክሯል አንድ ጊዜ፣ በሰይድና ሙዓዊያ ዘመን ሁለት ጊዜ ተሞክሯል። በሰይድና የዚድ ብን ዓብድልመሊክ፣ በሌሎችም 10 የሚጠጉ እስከ ሰለፎች ድረስ ያለው ትውልድ ሞክሮታል። ነገር ግን ውጤት አላገኙም። በ10 ጊዜ ሙከራ ሁሉ ሙስሊሞች ድል ሳያደርጉ ሳይቀናቸው ቀርቷል። ይሄ ግን ወጣት ትውልድ ከ600 ዓመት በኋላ ከነቢዩ መላክ የመጣው መሐመድ አልፋትህ የ14 ዓመት ልጅ ይሄንን ሐዲስ ይሰማል። ወጣት نعم الأمير የተባለ ሰው ይከፍታታል ሲባል ሐዲስ አስተማሪው አንተ መሆን አትፈልግም ያ ሙሐመድ ሲለው ወላሂ እሆናለሁ ብሎ ይነሳል። ራሱን ከሐራም ጠበቀ፣ በአላህ መንገድ ላይ አስገዛ፣ ቁርአን ሐፈዘ፣ ራሱን ትግል ውስጥ ማስገባት ጀመር። ዘንድ ተዘጋጀ፣ ሰዎችን ፈጠረ፣ ተከታዮችን አስከተለ፣ በነቢዩ መንገድ ይዞ ሰዎችን መጓዝ ጀመር። ወላሂ ናህር አልኢፍራት፣ ኢፍራጥስ የሚባለው ወንዝ ውስጥ ፈረስ ይዞ ይገባ ነበር ይባላል። ፈረሱ እስኪሰጥም ድረስ ገብቶ አንገቱ ብቻ ቀርቶ እጁ ወደ መዲና እየመላከተ ወላሂ ያ ረሱላላህ አፍተሁ ቆስጠንጢንያ፣ አንቱ የአላህ መልእክተኛ እኔ ነኝ ኢስታንቡልን የምከፍተው እያለ ነቢዩ ጋር ቃል ይጋባ ነበር ይባላል። በ23 ዓመቱ ቆስጠንጢንያን ከፈታት ረዲየላሁ ዐንሁ። ነቢዩ ዱዓ ያደረጉለት ኒዕመል አሚሩ አሚሩሃ ወኒዕመል ጀይሽ ጀይሹሃ። በነቢዩ አንደበት ምንኛ ያማረ ወጣት፣ ምንኛ ያማረ አሚር ይከፍታታል የተባለ ወጣት ተብሎ እሱ መሆን ቻለ። መሆን እንችላለን። መሆን የማንችለው ነገር የለም። ምናልባት አይታችሁት ከሆነ፣ ጀዚራ ላይ ተመልክታችሁት ከሆነ፣ ያኒ ሶሪያ ላይ እብን ኸልዶን የሚባል ወጣት ልጅ የ21 ዓመት ሆኖ computer engineering እየተማረ ዋና ሲዋኝ ባህር ላይ ሲገባ ድንጋይ ይመታውና ራሱ ላይ ራሱ ደም ይፈስበትና ሽባ ይሆናል ሙሉ ሰውነቱ። ሙሉ ሰውነቱ ሽባ ይሆንና ሕክምና ማግኘት ስላልቻለ ሶሪያ ላይ ሩሲያ ይወስዱታል። ሩሲያ ሂደውም ምንም ነገር ማድረግ አልቻሉም። ሰውነቱን ከሽባነት ማቆም አልተቻለም። የቻሉለት ነገር ምንድን ነው? አንድ ነገር ብቻ፣ በነቅስ በኦክስጅን መተንፈስ እንዲችል አደረጉለት። ያ ኦክስጅን ተጠቅሞለት በሰው ሰራሽ መተንፈሻ እየተነፈሰ ሶሪያ መጣ። ልጁ በአሁኑ ሰዓት ላይ በሀያት ይገኛል። ባለትዳር ነው። ሱብሓነላህ፣ ሀያቱ ሁሉ አልጋ ላይ ነው ያለው። ሙሉ ሰውነቱ ሽባ ነውና ሙመደድ ነው። ሁልጊዜ ተኝቶ ነው የሚያሳልፈው። ልጁ ግን ምን እንደሚሰራ ታውቃላችሁ? ሶሪያ ላይ ለሚገኙ ሶስት የህፃናት company ዎች computer programmer ነው በአሁኑ ሰዓት ላይ። እንዴት አድርጎ ነው የሚሰራው? በምን አካላቱ ነው የሚንቀሳቀሰው? ፊት ለፊቱ ከአልጋው ፊት ለፊት ጅሃዝ ኮምፒውተር PC ው ተገጥሞለታል። የሚንቀሳቀስ አካላት ያለችው ምላሱ ብቻ ናት። ምን ይላል መሰላችሁ? በሞተ ሰውነት ላይ የምትገኝ አንዲት ህያው አካሌ ምላሴ ብቻ ናት ይላል። በምላሱ click እያደረገ ፕሮግራም ይቀርጻል ለሶስት company ዎች። ምንድን ነው መልእክትህ ብለው ሲናገሩት ለኡመት ሙሐመድ شباب الأمة፣ ለነቢዩ ተከታይ ወጣቶች لا عذر لكم፣ አላህ ፊት የምታቀርቡት ምክንያት የላችሁም። ለእስልምና ሳልሰራ መጣሁ ብላችሁ የምትችሉበት ይሄ ጤንነት፣ ይሄ ቁዋ፣ ይሄ ወጣትነት ይዛችሁ አላህ ፊት የምታቀርቡት ዑዝር የላችሁም ብዬ ነው የምነግራቸው። ምንድን ነው መልሳችን የውመል ቂያማ? አላህ ምን ሰርተህ መጣህ በወጣትነት ስትባል ሙሉ ሰውነቱ ሽባ የሆነ ምላሱ ብቻ የምትንቀሳቀስ ሰው ይህን ተግባር ሲፈጽም፣ እኔና እናንተ ግን ሙሉ ጤነኞች ነን። ቁርአኑም በሩም ሁሉም ተከፍቷል፣ መስራት አልቻልንም። ሸክም ሆነናል ለዚህ ኡማ። ቅድም እንዳልኩት ለዚህ ኡማ ወይ ተስፋ ነን ወይ ስቃይ ነን። ዛሬ ነው መወሰን ያለብን ኃላፊነታችንን ተቀብለን ለመሄድ። ስለዚህ አንድ አቂዳችንን፣ ሁለት ሪሳላውን፣ ሶስተኛ ለዚህ ኡማ ቁድዋ ሞዴል ናቸው ተብለው የሚታሰቡትን ሰሓባዎች የህይወት ሞዴል አድርገን በመያዝ ማንነታችንን አስተካክለን እስልምናን የህይወት መርህ አድርገን እስላም የሚፈልጋቸው ጠንካራ ወጣቶች፣ ለኢስላም በኢስላም የኖሩ ወጣቶች፣ እስልምናን የህይወት መርህ አድርገው የተንቀሳቀሱ ወጣቶች ቢያንስ እዚህ ምድር ላይ መሰማታቸውን ፈገግታቸውን ጥለው መሄድ የሚችሉ፣ ليس الفتى الذي يقول كان أبي إن الفتى الذي يقول ها أنا ذا፣ አባቴ ይሄ ነበር የሚል ወጣት አይደለም ኢስላም የሚፈልገው፣ እኔ ይሄ ነኝ የሚል ወጣት ነው ኢስላም የሚፈልገው። እኔ ይሄ ነኝ። ለዛ ነው ያ ወጣት ትውልድ ቅድም እንዳልኳችሁ በነቢዩ ዘመን 35 ዓመት አምስቱ አራቱ ኸሊፋዎች እስካለፉበት ጊዜ ድረስ ትልቅን ተግባር ሰርተው በምድር ላይ ለውጦ ያለፉት፣ ኡመዊዮች እስካስተዳደሩበት 100 ዓመት ታሪክ ውስጥ ለእስልምና ባለውለታ ሆነው ያለፉት ሁሉ ታላላቅ ወጣቶች ናቸው። እነዚህ ወጣቶች ለእኔና ለአንተ ሞዴል ናቸው። ለእኔና ለአንተ መንገድ ናቸው። ለእኔና ለእናንተ መስመር ናቸው። ወንድሞች እህቶች፣ እነዚህ ታሪኮች ሲነገሩ ተረት አይደሉም። እነዚህ ታሪኮች ሲወሱ እንዲሁ ዝም ብሎ ልፈፋ አይደሉም። የኔና ያንተ ማንነት ነጸብራቅ ናቸውና ከእነዚህ ሰዎች ጋር በመመለስ ታሪካችንን ለማስተካከል እስልምና ያለበትን ተጨባጭ ለመለወጥ ኃላፊነቱ ያለው እዚህ ትውልድ ላይ ነው። ይሄ ትውልድ ይሄ ወጣት ተሸክሞ መሄድ ካልቻለ ይጠፋል። የስነ ነፍስ ተመራማሪዎች የሚገልጹት ነገር አለ። የአንድ ማህበረሰብ ውድቀትና እድገት የሚለካው በወጣቱ ነው ይላሉ። የወጣቱን አህዋል ተመልክተው ከዚህ በኋላ ይሄ ትውልድ እንዲህ መልካም ተግባር ይሰራል፣ አገር ይለውጣል፣ ታሪክ ይቀይራል ተብሎ ይታሰባል ብለው ይሰጣሉ። ትንቢት አይደለም የሚናገሩት፣ ተጨባጭ ነው። ወይ ይሄ ትውልድ ይሄ ሀገር ከዚህ በኋላ ይወድቃል ይላሉ። የሚለካው በማን ነው? በወጣቶቹ። ጠንካራ ወጣቶች ካሉ በእነዚህ ወጣቶች ነገ የሚያፈሩት ትውልድ፣ የሚፈጥሩት ልጅ፣ የሚያስገኙት ቤተሰብ ምን አይነት ቤተሰብ ነው? አላህን የሚፈራ ትውልድ ነው። ነገር ግን ከአላህ መመሪያ ያፈነገጡ፣ የነቢያቸውን ሱና የጣሱ፣ በእምነታቸውና በሱናቸው ያፈሩ ትውልድ ከሆነ ውድቀት ነው።
የመጨረሻ ቃል አንዲት ነገር ተናግሬ ዘጋዋለሁ። አንደሉስን ታውቃላችሁ? ስፔን ለ8 ክፍለ ዘመናት ሙስሊሞች አስተዳድረዋታል። ለ8 ክፍለ ዘመናት ቅድም እንደነገርኳችሁ በአንድ ወጣት የተከፈተች ናት። አንድ ወጣት በርበር የምትባል ሞሮኮ አካባቢ ገጠር ላይ የሚገኝ ወጣት ነው የከፈታት። ህልም ነበረው። በህልሙ ያንን ባህር ተሻግሮ ማለፍ እንዳለበት ያስብ ነበር። እስልምናን ተቀብሎ እውን አደረገና ያኔ ትከፈታት። አንደሉስ ላይ ገቡ። ለ8 ክፍለ ዘመናት አንደሉስን ስፔንን ይዘው ሙስሊሞች ማስተዳደር ጀመሩ። አውሮፓን ከስፔን ላይ መሩት። የሙስሊሞች ከስፔን መልቀቅና ውድቀት መቼ መጣ ተብሎ ቢታሰብ ፖርቹጊዜዎች በወቅቱ ኃይል የነበራቸው ኃይሎች ፖርቹጋሎች ነበሩና 3 ጊዜ ሙከራ አደረጉ። አንድ ጊዜ የላኩት መጀመሪያ ጦር አይደለም የላኩት፣ ሰላይ ቡድን ነው የላኩት። ወጣቶቹ እንዴት ናቸው የሚል የስለላ ቡድን። ወጣቶቹ ዲናቸው ላይ ናቸው ከዲናቸው ውጭ? ዲናቸው ላይ ከሆኑ አናሸንፋቸውም ነው ወጣቱ ዲኑን ከያዘ። የመጣው የወጣት group መጥተው ሲመለከቱት ይጃድሉን፣ ይከራከራሉ። ተጠግተው ሲያቸው የሚከራከሩት በተፍሲር ነው። እብን ዓባስ ይህን ፈስሯል፣ እብን መስዑድ ይህን ፈስሯል ነው። يعني ما زالوا في دينهم هؤلاء الشباب፣ እነዚህ ወጣቶች ዲናቸው ላይ ናቸው አናሸንፋቸውም ብሎ የሰላይ group ይመለሳል። ከተወሰነ ጊዜ በኋላ አሁንም ይላካል። አሁንም የሚከራከሩት በሐዲስ ነው። في ترتيب ቡኻሪ፣ የሶሂህ ቡኻሪ ተርቲብ ላይ ይሄ ሐዲስ ነበር መጀመሪያ፣ ሐዲስ ነበር መጨረሻ። هؤلاء الشباب ما زالوا في دينهم። أخيرا በሶስተኛው ጊዜ የተላከው የሰላይ ቡድን ስፔን ምድር ገብቶ ሲያገኝ ምን ያገኙ ይሏቸዋል መሰላችሁ? እየተንቀሳቀሱ እንዳሉ መንገድ ዳር አንድ ወጣት ልጅ ያለቅሳል። እይታቸውን ሳባቸውና ዞር ብለው ጠጋ ብለው አናገሩት። ምን ነክቶህ ነው? ምን አገኘህ አሉት። ፍቅረኛ የከዳችኝ አላቸው። የዚህ ሰዓት ላይ ነው ይባላል ፖርቹጊዞች፣ አሁን ጊዜው ደረሰ ሙስሊሞችን መጣል የምንችልበት፣ የሙስሊሙ ወጣቶች እምነታቸውን ለቀው በተራ ነገር ጊዜያቸውን የሚያሳልፉበት ነገር ተፈጥሯል። አሁን እናሸንፋቸዋለን አሉ። በዛቸው ዓመት ጦር ሰበቁ። ስፔን ላይ 8 ክፍለ ዘመን ያስተዳደሯትን ምድር ሙስሊሞች ለቀው እንዲወጡ አስገደዱ። ሙስሊሞች ተሸንፈው ወጡ። በምን? በወጣቶች አኽላቅ መበላሸት፣ በወጣቶች ስነ ምግባር መፍሰድ፣ በወጣቱ ስነ ምግባር መበላሸት፣ ከእምነቱ መውጣት፣ ከነቢዩ መንገድ ማፈንገጥ ሰለላሁ ዐለይሂ ወሰለም። ይህ ታሪክ የኛ ታሪክ ነው። ስለዚህ አሁንም ያ መጅድ ይመጣል ተብሎ ከታሰበ ወጣቱ ወደ ዲኑ መመለስ አለበት። ውድቀቱ ይቀጥል ተከተባለ ወጣቱ እንደፈለገ ያገኘውን አቅጣጫ ተከትሎ ሌሎችም ሞዴል አድርጎ መጓዝ ይችላል። ስለዚህ የእስልምና ጉዳይ የሚያሳስበን፣ የኡመቱ መሲር የሚያስጨንቀን፣ እስልምና በዚህ አይነት ሁኔታ መቀጠል የለበትም፣ የሙስሊሙ ተጨባጭ በዚህ ሁኔታ መጓዝ የለበትም ብለን የምናስብ ወጣቶች ሁሉ ራሳችንን ከዛሬዋ ዕለት ጀምረን እንወስን። አላህ ጋር ቃል እንጋባ ለመለወጥ ለመቀየር። ከተቀየርን ለውጥ ይመጣል። ላለመቀየር ከወሰን በዚሁ መከራው ችግሩ እየጨመረ ይሄዳል። አላህ ነገ ጧት ለእስልምና ተስፋ ካደረጋቸው ሰዎች፣ ለእስልምና ስቃይ ሁነው፣ ለእስልምና መከራ ሁነው፣ እስልምናን ችግር ላይ ወድቀው ጥለው ከሚጠየቁ ሰዎች እንዳያደርገን አላህን እየጠየቅኩ፣ እኔ በተናገርኩት እናንተ በሰማችሁት አላህ የሥራ ሰዎች ያድርገን እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
أمتي يا ويح قلبي ما دهاك، دارك الميمون أضحى كالمقابر، كل جزء منك بحر من دماء، كل جزء منك مهدوم المنابر. أمتي يا ويح قلبي.